ውስጥ mute አትክፈቱት። እናትና እህታችን ሳትደብቂ ይሄ ልጅ ልጅቷ ላይ በደል ያደረሰ ሁሉ ነገር እዚህ ላይ ተናገሪ። ማንም ሰው አንተም ብትሆን ወንድማችን mute ከ mute እንዳትከፍት mute ክን ተናገሪ። ይቴ ብሩም ከበላት በልቷል፣ እንደዚህ አይነት ነገር ሰርቷል በይና ተናገሪ። ከዛ በኋላ የኢትዮጵያ ሕዝብን ፈርዳል። እርምጃ ወደ እርምጃ እንሄዳለን።
አዎ ሀቁን ተናገሪ እህት፣ ቀጥይ።
እሺ፣ ከእህቴ ጋር relation የጀመሩት እዚሁ ቲክቶክ ላይ ነው። ያው እኔ የሚያወቅኩት እዚሁ ቲክቶክ ላይ ነው። በተደጋጋሚ ያው ባላቸው relation ፈቃደኛ ባልሆንም እንደ ወጣት ግን እህቴን ለመረዳት ሞክሬ ነገሮችን ችላ በማለት ትቻለሁ። ይሄ እኔን ያስጠይቀኛል። እንደ ታላቅ እህት ምንም ያደረግኩት የተጫንኳት ነገር የለም። ግን በቃ ወጣት ስለሆንኩኝ ፍቅሯ ሲወጣላትና የሆነ ነገር ቀለል ያለ mistake ተፈጥሮ በመካከላቸው ይለያያሉ ብዬ ነበር ያሰብኩት። እኔ እህቴ በጣም ትንሽ ሰው ናት መሲ ማለት እኔ ሚዲያ ላይ በእንደዚህ አይነት ጉዳይ መውጣት አልፈልግም። በጣም የምጠላውም case ነው እና መሲ ብዙ ጊዜ አንቺ፣ ሀቢባ፣ ሳራ በጣም ለእኔ ስደት ላይ የሰራችሁኝ ሰዎች ናችሁ። ግን ያን እኔ እህቴን መጥቀም አልቻልኩም በዛ ይቅርታ።
ጄሪ ተረጋግተሽ አውሪ እሺ። ምንም ነገር እንትን። በዚህ ልክ ነው ሰውን የምታሳምሙት። Okay።
ራስሽን አረጋጊና አውሪ። ካለፈው የሚመጣው ይበልጣልና ዞሮ ዞሮ ዋናው ከቅርብ የዘለለ ከመሰበር ዳነ እንደሚባለው።
እና ከእህቴ ወደ main point ኡ ስገባ፣ ምክንያቱም ሳስበው በጣም ስለምረበሽ main point ኦቹን ላውራላችሁና ጉዳዩን ልዝጋው። ከእህቴ ምንም አይነት ብር አልወሰደም። ግን የሆነ ጊዜ ላይ እናቴ ታማለች በማለት እህቴ እቁብ ልጥል ነው ብላ እኔን ሸውዳኛለች። ብዙ ጊዜ የእሷን ብርም የኔ ብርም በእኔ account ነው የሚገባው። Still now ቤተሰቦቻችንን support አድርገን ስላልጨረስን እኔና እህቴ ለቤተሰቦቻችን ስለሆነ አሁን ላይ እየሰራን ያለ ነው በእኔ account ነበር የሚቀመጠው እና ያንን ብር 30,000 ብር እቁብ ልጥል ነው ብላ አታላኝ ወስዳ እናትየው ታመው እንደሆነ እንደላከችለት ነግራኛለች። ሌላ ብር ግን ይውሰድባት አይውሰድባት እኔ አላውቅም ከዚህ ብር ውጪ ማለት ነው።
እንግዲህ ከይቅርታ ጋር ግን እሷን የምናገኝበት መንገድ የለም። ራሷ በስልክ ወይ ደግሞ በቲክቶክ ልትመጣ አትችልም።
በአንድ ጓደኛዋ ስልክ ነበር የማገኛት። ዛሬ ጠዋት ስደውልላት ጓደኛዋ ስራ እንደገባች ነግራኛለች። መሲ በጣም እህቴ ተጎድታለች። በእውነት እኔ ሚዲያ ላይ እንድትወጣብኝ አልፈልግም።
እህቷ ናት። የእሷን ቪዲዮ አይቼ ነው እንደውም እኔ አዳሬን ሙሉ እንቅልፍ አልወሰደኝም። የቪዲዮ ጋጋታ ሳረግ የነበረው የእሷን ለቅሶ አይቼ ነው። አልተኛውም። ራሴን በጣም አሞኝ ነበር። እህቷ ናት፣ አወኳት። አሁን ወደ ጉዳዩ ስንገባ ጥያቄው ዋናው የራቁት ቪዲዮ ይዞባታል ወይ ነው የመጀመሪያው። ሁለተኛ
የራቁት ቪዲዮዎቹን ራሱ በ personal ስልኬ ራሱ ልኮልኛል። ራሱ ማለት ነው። እህቴ ለእኔ ይሄን ይሄን ይዞብኛል ብላ ለእኔ ከላከችልኝ በኋላ ለምን አትፖስተውም? እሷ ከእናቴ የተሻለ ገላ አልያዘችም። ስለዚህ ፖስተው፣ በህግም ከመጣክ በጉልበትም ከመጣክ በ social media ም ከኔ በላይ አትጠቀመውም፣ ከኔ በኋላ ነው የምትጠቀመው ብዬ ተናግሬያለሁ። ይፖስተው ፖስቶታል፣ ፖስተው ብዬዋለሁ። እኔ ነኝ ያልኩት በሰዓቱ። ግን በጣም ብዙ ፎቶዎች ይዞባታል። ብዙ ብዙ ቪዲዮ ነው። አመት አንድ አመት ነው maximum አመት ይሆናቸዋል አብረው ከሆኑ ማለት ነው። እና አንድ አመት ሙሉ ሰው እንዴት ለዚህ ክፋት በቃ ማለት ለዚህ ክፋት ይደራጃል ብዬ ነው ያሰብኩት። ሰው እንዴት በዚህ ልክ አፈቅራታለሁ ወዳታለሁ ለሚለው ሰው አይደለም ተራ ለሚያውቀው ሰው እንኳን በዚህ ልክ አይጨክንም። እያወጣ ቴሌግራም ላይ እንኳን ያደረጋቸውን ቪዲዮዎች ሳስባቸው ይኸው እኔ እግዚአብሔር ምስክር መሲ፣ ይኸው እኔ በቃ ፍረዱኝ። እውነት 5 ቀን እንቅልፍ አልተኛውም። በቃ ስራ መስራት እያቃተኝ ነው። እኔ social media ላይ ነው ስራዬ፣ ግን በቃ ማስመሰል አቅቶኛል። በአሁን እና ትላንትና ሰድቦ እንደ አዲስ ነገሩን እንዳዝን እንዳለቅስ አደረገኝ። ከዛ በቃ እኔ ለእግዚአብሔር ሰጥቼ እተዋለሁ። ምክንያቱም በቃ አይካን ከዚህ በላይ መቀጠል እንደማልችል አሰብኩኝ። ምክንያቱም በጉልበትም ብሄድ እሱ ቢሞት ቢጎዳ ቢወጋ የእህቴን ስብራት አይጠግነውም። ሰው እዚህ ጋር የጠየቀውን 450,000 ብር ቢሰጥም ምንም በቃ የእህቴን ስብራት የሚጠግን ነገር የለም። እግዚአብሔር
አይደለም 400,000 ብር እህቱ የበላችሁን 30,000 ብር አክ እንትፍ ብላ ትተፋዋለች። አክ እንትፍ።
ስሚኝ፣ እኔ ልንገርሽ፣ አንቺ መሲ ብረት ልጅ እኮ የምትበይው እናትሽን ልብደት የሸርሙጣ ልጅ የአንቺንም እምስ ማለት ነው። አሁን ጎርጉሬ
እንትፍ ነው የምትለው እያልኩህ ነው። አክ ሂድ ሂድ፣ ይሄንን
ስሚኝ፣ እናትሽ ትበላ።
አንተ አፍን ዝጋ፣ አፍን ዝጋ፣ አፍን ዝጋ፣ አፍን ዝጋ። ምንም አትናገር። ቆይ ምንም አትናገር።
አሁን ነገር እያበላሻችሁ ነው። አሁን ነገር እያበላሻችሁ ነው።
ብሪጅስተን
ለአሁን የጄሪን ሀሳብ እንደሰማ ነው የእሱንም እንስማና ይሄ plan A ነው። Plan B ውን መሲ ፕሮግራም ይዛ ትሄድበታለች። አሁን ከምትሰዳደቡ ልክ ጄሪን እንደሰማ ነው እሱም የሚለውን ብንሰማሳ።
ቄሮ እኔ አንድ ነገር እዚህ ላይ ልናገር። Please ብሪጅስተን ከቻልሽ mute ሽን እንዳትከፈቺ፣ እህታችን ትናገር፣ ለእሷ ጊዜ ስጧት። አዎ፣ እርምጃ ይቀጠላል። ይሄ የማይቆም ስለሆነ ልጅቷ ትናገር፣ ተውት። ማንም ሰው mute አትክፈቱት፣ እባካችሁ እባካችሁ፣ ከቻላችሁ mute አስቀምጡ።
ጥፋተኛ መሆንህን አምናሃል። በፈጣሪ በምታመልከው በእምነትህ ገባህ አይደለ? ተስማምተን የልጅቷን ልብ መልሰህ ልጠግን ቃል ገብተህ እስክትወጣ ድረስ ስሜታዊ አትሁን። የፈለገ ነገር ብትባል ልንገርህ አይደለ? እኔ የልጅቷ ወንድም አይደለሁም አይደል? እድሉን ባገኝና አጠገቤ ብትሆን ብችል በአቅሜ ባልችል መርዝ አብልቼ እገልሃለሁ። ለሴት ልጅ እናቱን ለሚወድ ማለት መርዝ አብልቼ እገል ነበር ብችል። ሴት ልጅ ምን ያክል ተሰባሪ እንደሆነች ታውቃለህ።
መብረቁ
ስለዚህ ቻልና ተቀመጥ። መፍትሄውን ወስደን አንተም ቪዲዮዎችን ልታጠፋ በሃይማኖትህ ምለህ ተማምናችሁ የልጅቷን ልብ ለመጠገን ሞክር። መወለድ ቋንቋ ነው የግድ ወንድሞቿ እንዴት ነው የምታስቡት ግን? እናትህ ትዝ አትልም? ጭራሽ መታገስ አለብህ። ጥፋተኛን አምናል። ለመጨረሻ ጊዜ አስገባለሁኝ። ቀጣዩን ህዝብ ፈርዶት ተስማምታችሁ እንትን እስክትሉ ድረስ sorry።
መብረቁ ሲጀመር ልጁ እኮ አልታረመም። አሁንም እኮ እየተሳደበ ነው ያለው አይደለም guest ላይ። ስለዚህ ከዚህ ጋር ምን አይነት ድርድር ነው የሚደረገው? ለምንድን ነው የምትደራደሩት? Account አለ፣ ገንዘብ የገባበት ጉዳይ መያዝ አለባት እህቱ። ከዚህ በኋላ ይሄ ነገር በዚህ መልኩ መቀጠል የለበትም። ነገሳ አንዱ የአንዷን እየያዘ ብር አምጪ፣ ከዛ ድርድር፣ ከዛ ይለቀቃል። አንዱ የአንዷን ይዛል፣ abuse ያደርጋታል። ከዛ በኋላ ብር ትከፍላለች ወይ የሆነ ነገር ይደረጋል። ይሄ በድርድር የሚያልቅ ነገር አይደለም። ይሄ ልኩን ማየት አለበት። ገንዘብ የገባ ከሆነ የገባበት ገንዘብ ተከታትሎ መያዝ አለበት። የኢትዮጵያ account ከሆነ ሌላም ሀገር ቢሆን የትም ቦታ ይሁን መቼም ቤተሰብ እኮ ይኖረዋል። ይሄ ሰው አይደለም ልጅቷ ቤተሰብ አላት አይደለም። በየትኛውም መልኩ ሊለቀቅ አይገባም። አሁን እዚህ ጋር እያናገራችሁት መጥቶ እናሺ እንደዚህ ትሁን እንደዚህ እያለ የሚሳደብ ሰው ነው። ንፍጣ ማረቂያም ሴት ናት እቺ ልጅ።
አንዴ እስቲ አንድ ሀሳብ ልስጠው፣ ትንሽ አጠር ያለች።
እኮ ማቀጠል እስኪ።
ለመጀመሪያ ልጅቷ እዚህ ስላለች እየሰማች ነው። አንደኛ ጥያቄ። ሁለተኛው ደግሞ የወረደው ባለጉዳይ ከሆነ አስገቡና ሀሳቡን እንስማ። ሀሳቡን ከሰማን በኋላ እኛም የግላችን እንደ ኢትዮጵያዊነት የግላችን ሀሳብ ስላለን ሀሳብ እንስጠው። አሁን ለሁለቱም ክፏቸው ደጋቸውን ሳንናገር ሀሳቡን እንስማ።
ይኸውልህ መብረቁ ምንም መለማመጥ ምናምን አያስፈልግም። ሀሳቡንም ማዳመጥ አያስፈልግም። መረጃውን ትስጠን። ልጅቷ ትግባና ያስገባችበትን የባንኩን እያንዳንዱን መረጃ
መረጃው ተገኝቷል። ይኸውልህ አንዳንድ ጊዜ ይቅርታ አድርጉልንና መረጃው እኮ ተገኘ።
ትስጠን በቃ።
ይኸው የልጅቷ የእህቱ account እኮ ይኸው ልጅቷ ጋር አለ። ቤተሰቡንም ለማግኘት ቀላል ነው። ምንም ብዙ ልፋትም አትሄድም። አሁን እሱ ሳይሆን ይግባና ምን መደረግ እንዳለበት እሱ ሀሳቡን ይውጣ። ሀሳቡን ከወጣ በኋላ ፍርድ እዚህ እንሰጣለን። ፍርድ እዚህ አይሰጥም፣ በሌላ መንገድ ነው የሚባለው ከሆነ እንደዛ አብረን እንወያያለን። ነገሩን አታርግሙት።
ዳንጋ ዳንጋ ቆይ ይኸው ዳንጋ አሁን እንደ ሽማግሌ የምሰሙ ከሆነ እንደ ታዛቢ የምሰሙ ከሆነ ጄሪ እህቷ ወክላ የተናገረችውን ሰምታችኋል፣ አዳምጡ። እሱ ደግሞ በዛ ላይ የሚያምነውንና የሚያስተባብለውን ካዳመጣችሁ በኋላ ትወስናላችሁ። ያኔ ጡት ትቶ ጋት መጥባት አስፈላጊ አይደለም። ወተት የሚወጣው በጡት ነው። ባለጉዳይ አውርዶ ባለጉዳይ ጥፋተኛም ይሁን የሚገደልም ይሁን የሚታረምም ይሁን ይቅርታ የሚደረግለትም ይሁን ተቀምጦ የሚሰጠውን መልስ የእሱን ንግግር መስማት ግዴታ ነው።
ያ አሁን
በጣም
ተሰማ።
እሺ አንዴ ከይቅርታ ጋር አንዴ ማነው መብረቁ አንዴ እኔን ስማኝ።
ተሰማ። ቆይ ቆይ። ተሰማ።
መብረቁ።
ተሰማ፣ እዚህ ያሉት ወንድሞች
እሺ የኔን ሀሳብ አንዴ ስሙኝ። እሺ የኔን ሀሳብ አንዴ ስሙኝ። አሁን እዚህ ጋር 4000
አትሳደብ፣ አትሳደብ
ድጋሚ እንዳትሳደብ፣ ድጋሚ እንዳትሳደብ።
አይደለም የምሳደበው፣ ይኸውልህ ካከበርከኝ ማንንም ስማኝ፣ ካከበረኝ እኮ ነው ማንንም አከብረው አይደል እንደ ቄሮ ሲያከብረኝ አከብረዋለሁ።
ኧረ ቆይ mute አድርጉ በእናታችሁን። ኧረ أعوذ بالله።
አለቀ። ጥፋተኛ ሆንኩኝ
No, no, no። አሁን አንተ እዚህ ጋር ክብር አትጠብቅ፣ ክብር አትጠብቅ። ጥፋተኛ ነህ፣ ክብር አትጠብቅ። አዳምጥ፣ ቆይ ቆይ፣ ክብር አትጠብቅ።
እኮ ይኸውልህ ጥፋተኛ ሆኜም ካከበርከኝ ነው ማከብርህ እኮ ነው።
ግን እኛ እንከላከላለን። ክብር አትጠብቅ። ቆይ ቆይ ቆይ።
ጥፋተኛ ነኝ አውቃለሁ፣ ግን ካከበርከኝ አከብርሃለሁ።
ወንድም አለም እየተናገርን ያለ ነው፣ በደንብ አዳምጥ። እየተናገርን ያለ ነው አንተ ጥፋተኛ ነህ።
ቆይ አሁን እንዲናድርግ ቆይ አንዴ ከይቅርታ ጋር አንዴ ብቻ እኔን ስማኝ።
ሰው
ይኸውልህ እንዲናድርግ አሁን የሆነ እንትን ልስጣችሁ። እዚህ ጋር 5000 ሰው አለ። ይሄን ቁጥር ያዙ። 09 ምንድን ነው +27።
ለምንድን ነው ቁጥሩ?
ቁጥሩ የምንድን ነው?
+27 በል 27።
የምን ቁጥር ነው? ቁጥር ለምን መጀመሪያ ስልኩን
ጻፉ። የምንድን ነው ቁጥሩን ሳናቅ ዝም ብለን መቀበል ለምንድን ነው ያስፈልገው?
+27 ስለው already check አድርጋለሁ። የ South Africa ቁጥር number ኡ ነው፣ ኮዱ ነው። ተረጋጉ። እዚህ ላይ መጀመሪያ እህታችን እያወራች ናት፣ እሷ ትጨርስ። ከዛ በኋላ ወንድማችን አንተም
4 74 58።
እህታችን ጄሪ አንቺ ተናገሪ እስኪ።
ስማኝ ቆይ plus ያዛችሁ እዚህ ጋር 5000 ሰው አላችሁ።
ማንም ሰው
+27።
እሺ ቀጥል። እሺ ጨርስ። እቺ ቁጥሩ እያዙለት እናንተ።
ግራ አጋባችሁ እኔ ራሱ።
ናውጣ ግማታም ቦርኮ ማለት ነው። የቴሌግራም ቁጥሩን ሰጥተህ ህዝቡን እዛኑና እዩ ልትል ባካችሁ።
plus 27
እናንተ እዚህ ጋር ያላችሁ ወንዶች ደግሞ አታስንቁን እሺ። እናንተ ወንዶች ናችሁ በነገራችን guest ላይ ያላችሁ የምትሽለጠለጡት። Okay ቁጭ ብሎ የቴሌግራም ቁጥር mute አድርጉ ትሉናላችሁ አፋችሁ ሞልታችሁ። ቴሌግራም ሰጥቶ እንትን ሊል ነው አይደል? ዋጋ ይሄኛውን እኔ ነገርኩክ፣ እህትክ ዋጋ ትከፍላለች እያልኩክ ነው። በኋላ ነኝ እሺ። እኔ አሁን ስራ ልወጣ ስለሆነ በኋላ ነኝ።
አሁን ማን ነው ያወራው?
ይሄንን ደም እንባ ቤተሰቡን ስታስለቅሰው እኩል ይመጣል እያልኩክ ነው። ወንዶች ናችሁ ወይስ ምንድን ናችሁ? ቁጭ ብሎ ለአንድ ተራ ቆሻሻ ቦርኮ በዚህ ደረጃ ቦታ ሰጥታችሁት እሱ ያውራ ጥፋተኛ no አያወራም። ቤተሰቡ ዋጋ መክፈል አለባቸው። የደቡብ ልጆች በኋላ እኔ live ስንገባ መብረቁም እንዳትቀርና እዛው live ላይ ነው የምናሳይክ። Live ላይ ያልኩክ ነው። ከዚህ በኋላ የምታስለቅሷት ሴት ቲክቶክ ላይ አትኖርም። ምድረ ሽንታም ማለት ነው። እናንተ ሴት ልጅ ሴቶችን ስለምታስፈራሩ ነው። ራቆት ፎቶን ያለክ ህይወቷ በአንተ እጅ አይደለም። ምንም ነው ማታመጡት። ምንም አንተ የእሷን ህይወት ስታበላሽ የአንተ ቤተሰብ ሰላም የሚኖር ህይወት የለም። ከዚህ በኋላ በእኩል ነው የምንተሳሰበው። ማንም አይፈራችሁም። ማንም እያልናችሁ ነው። ቁጭ ብሎ እዚህ ጋር ሄደው +27 እያለ ልጋጉን ሲለቅቅ ከዛ ቴሌግራም ነውና 5000 ሰው አለ። እኔ 20,000 ሰው ቁጭ አድርጌ ምን እንደማደርግ አሳይሃለሁ። ሴቶች እንደውም ወንዶች guest ላይ ሳትገቡ የኛ የሴቶችን power ታዩታላችሁ እያልናችሁ ነው። አንገቷን የምታስደፏት ሴት ከዚህ በኋላ የለችም። በህግ ሳይሆን በክንዳችን ምን እንደምናረጋችሁ። No, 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 enough is enough። Okay። እናንተ የመጣችሁ ልጋጋችሁን በለገጋችሁ ቁጥር ርካሽ ወንዶች ዋጋ የምትከፍል ሴት የለችም። ተግባባን። በደንብ ነው ሂሳብ የምንወራረደው ከዚህ በኋላ። ደቡብ አፍሪካ ሆነክ ወይ ደግሞ አሜሪካ ሆነ ወይ ካናዳ ሆነክ ወይ ዱባይ ሆነክ ወይ ሳውዲ ሆነክ ሴትን ልጅ ስታሸማቅቅ የአንተ ቤተሰብ ሰላም አይኖርም። በቤተሰቦቻችሁ ስለማትደራደሩ በቤተሰቦቻችሁ ስንመጣ እርምጃ ሲወሰድባቸው ይህንን ኃላፊነት እኔ ነኝ የምወስደው። ቤተሰብ እርምጃ ሲወሰድበት የዛን ሰዓት እኩል ነው የምንሆነው እያልኩክ ነው። አትዳፈሩም። የዛን ሰዓት ምድረ ሽንታ አንተ እዚህ ጋር መተክ ለአንተ ቦታ ሰጥቶ የሚያወራ ማን ስለሆንክ ነው? አንተ የያዝከው የሴትን ልጅ ማህፀን ወይ ጡት ወይ ገላ ነው። خلاص ዓለም ላይ ይኸውልህ ከሰማይ በታች ምንም አዲስ ነገር የለም። ምንም ታውቃለህ፣ ምንም አዲስ ነገር እንደሌለ ምንም ያደለው ፈረንጅ ራቆቱን ዋና ይዋኛል።
አሁን እኔ
የበላሃትን ትተፋታለህ።
ብርጅስቶን የኔ ሀሳብ ደግሞ ከሰውዬ ሀሳቡን ብንሰማ የያዘውን ቪዲዮን ተሸክሞ ይዙር። አሁን ቪዲዮ ይሄ እኮ በፍቅር ያወራት ጊዜ ሴት ልጅ አመነችው። እራሷን ቪዲዮም ታርግ ምንም ታርግ ላከችለት አይደለ? የምትከፍለው 05 ሳንቲም ምን አባቱ ስለሆነ ነው የኔ ጥያቄ። የተለየ
ስለዚህ ይሄ ሰውዬ ሀሳብ መስጠት የለበትም። በቃ totally 400
ለትዝብት እንስማ ነው እንጂ ምን አባቱ ስለሆነ ነው። ያው የእናታችን ገላ እኮ ነው ያንስታ የላከችለት። ሌላ ተአምር እኮ የለም። የኢታችን የሚስታችን ምንም ልዩነት እንትን የለውም። በቃ ምንም 05 ሳንቲም የምትከፍልለትም የለም። 100 ጊዜ የፈለግበት ቦታ እንደኔ ሀሳብ
አሁን የህግ ባለሙያ አለ። የህግ ባለሙያ እናስገባ። ቆይ ቆይ፣ የህግ ባለሙያ አለ። የህግ ባለሙያ ከአገር ቤት እናስገባ። ገብርዬ እናስገባው። ገብርዬ እናስገባለን። አገር ቤት ነው ያለው። የህግ ባለሙያ ነው። ብርጅቶን አብረሽው ታወራለች።
አሁን የህግ
አብረሽው ታወራለች። ቆይ ቆይ፣ በቃ አስገብ። ቆይ ቆይ፣ የህግ በህግ በኩል
ይኸውልህ በቃ ኢትዮጵያ የገባበት account ተባባሪ ናት፣ አብራው ሰርታለች፣ ተጠያቂ ናት። አለቀ። እሱም ቢመጣ ይሄን ይነግርሃል። አስገባው።
እሺ ገብርዬን አስገባው። ታላቅ ሰው ነው። ገብርዬ
መብረቁ እኔ
ገብርዬን አስገቡት። ገብርዬን አስገቡት። እኔ ነኝ ያልኳችሁ። ገብርዬን አስገቡት።
እኔ አንድ ሀሳብ አለኝ።
Okay።
እስቲ መብረቁ ልናገር።
ዳንጋ ይሰማል። የህግ ባለሙያ አስገቡና በኢንተርፖል ክትትል ቢያደርጉበት እንጂ ይሄ ልጁ ጋጠ ወጥ ነው።
መብረቁ
በቃ አሁን መከላከያ ነው ወንድማችን፣ መከላከያ ነው። Republican Guard ነው እና እቹን አስገቡት። ከዚያም በኋላ ደግሞ ዋጋውን ያገኛል ማለት ነው። ዋጋውን ያገኛል። ስነ ስርዓት አይዝም፣ ይሳደባል። እዚህ ቤት እየገባ
ሀሳቤ ልሰጥ። ይሄ ልጅ እየተሳደበ ነበረ ቅድምም። ብሪጅስተንም ስህተት ላይ ነሽ እህቴ፣ ለምን አትሳደቢ? ተረጋግታችሁ አውሩት። የበላ ብር ይተፋታል። ለምን ሰርቶ አላመጣም? የሰው ብር በል
በመጀመሪያ መሲ ቤቷ ላይ እንዲወራል አልከው። እኔ ይሄ አጀንዳ ለእኔ አጀንዳ አይደለም። Okay፣ ከዚህ የበላለጡ በጣም ብዙ
አዳምጪኝ፣ አዳምጪኝ። መጀመሪያ ትላንት ከ2 ቀን በፊት እሱ ቪዲዮ ሲሰራ ነበር። አሁን ቤቴ ላይ ያልሽው አዳምጪኝ፣ ቆይ አንዴ አዳምጪኝ።
ባለጌ።
ቆይ መጀመሪያ እንደማመጥ መጀመሪያ እንደማመጥ፣ ቆይ መጀመሪያ እንደማመጥ።
እያልኩህ ነው።
2 ቀን እሱ ቪዲዮ ሰርቶ ይሄን ነገር አጀንዳ ሲያደርግ ዛሬ ቤት ላይ ነኝ፣ ከሰዓት ነኝ ነኝ። ምንድን ነው ያስፈለገው? እሱ ለምንድን ነው ያስፈለገው? እሱ ለምንድን ነው ያደረግሽው እንደዛ?
አትንተባተብ እዚህ።
ቆይ እየነገርኩሽ እኮ ነው።
ቆሻሻ እናንተ ራሳችሁ
ቆሻሻ አንቺ ነሽ። አንቺ ልጋጋ ምን አባታ ትከፍያለሽ አንቺ ቆረቆንዳ
አትሰዳደቧ። ትልቅ ሰዎች እኮ ነን። እንዴ ትልልቅ ቆይ ቆይ ዶክተር ተው፣ ዶክተር ተው፣ ትልልቅ ሰዎች ነን፣ ተዋት።
አፋን ትከፍታለች እንዴ?
ቆይ ቆይ ዶክተር ተው፣ ከአንተ ስብዕና አይሄድም።
ዶክተር
ተው በቃ ትልቅ ሰዎች ነን። እንዴ ለሌላ መፍትሄ ቆይ አንድ ጊዜ ኡመርዬ፣ ለሌላ መፍትሄ መተን ሌላ ጠብ አንፈልግም። የሌላ መፍትሄ ነው የመጣ ነው አይደለ? ሌላ መፍትሄ ለማስታረቅ ነው።
የልጅቷ መፍትሄ ለመክፈት ገበያ ገበያ ትገበያለች እንደ ገበያ ለመስራት ትመጣለች እንዴ?
ቆይ እሺ በለኛ። ዶክተር አንድ ጊዜ ይቅርታ ዶክተር አንዴ። ስለዚህ mute አርግና ያለውን reality ትንሽ ትትልቆች ሰዎች ነን፣ ለልጅቷ መፍትሄ እንሰጣለን ብለን መተን መሰዳደቡ ጥሩ አይደለም። እሷም ትግባና የመሰራትን ሀሳብ ትናገር፣ ሀሳቡን እንቋጨው።
አሁን ታስማማቸው የምችለው ነገር ካለ
መብረቅ እኔ የመጣሁት አንተ ቤት ነው። Okay፣ ማንም ሰው የኔ personality መንካት አትችሉም።
አይደለም ብሪጅስተን ብሪጅስተን አንድ ተረጋጊ፣ ተረጋጊ እህቴ ተረጋጊ።
ይኸውልህ እኔ እዚህ guest ላይ ላላችሁ ወንዶች ክብር የለኝም። አንተ ራስህ ታችሆኜ ስለ እኔ ስታወራ ነበር ነው ወይ? አቁም አቁም። Okay፣ እንደዚህ አይነት ባለጌዎች እናንተ ቤተሰቡ ምን አደረገ?
አይደለም ተረጋጊ። አዎ አንቺ ጥፋተኛ ነሽ።
እህቱ መሰለችኝ ሴትን ልጅ እያስለቀሰ ብር የተቀበለችው እህቱ መሰለችኝ። ማናት እንዴ ብር የተቀበለችው? ምንድን ነው የምትሸፍኑት? ምንድን ነው የምትሸፍኑት? ተናገሩ።
Okay፣ አንድ ነገር ልጠይቅሽ እስቲ።
ሲቀጥል ደግሞ አጀንዳ መብረቁ አንተ ቤት ነው የተጀመረው።
ተረጋግተሽ ማውራት ተረጋግተሽ ማውራት አትችይም እንዴ?
አንተ ጨርሰው። ነገር ግን ልጁ ሌሎች ሴቶችም ስላሉ አሁን እነ ኪያ ይላኩልኝ በዋትስአፕ ስላለ እልክልሃለሁ። ሌላም ልጆች አሉ። ይሄ ልጅ ብቻ የበደላቸው ማለት ነው።
ቅድም እያወራን ነበር መሲ ቅድም
Okay፣ ከዛ
ራሱ ይሄ ነገር አቁም እያለኝ ነበር።
አታስደርገኝ መብረቁ፣ mute አታስደርገኝ።
መብረቁ please፣ አይደለም please ተረጋጊ እህቴ።
Mute አታስደርገኝ። ከዛ በተረፈ አጀንዳ ገበያዬ በእግዚአብሔር እንጂ በእንደዚህ ልክስክስ አጀንዳ አይደለም።
Okay ዳንጋ መሰደብ ምን አስፈለገ?
Okay አንተ ብሎ ዶክተር ሲጀምር ዶክተርና እንትን የምትሉ ናቸው አገር የምታጠፉት ተማርን የምትሉ ማለት ነው።
አይደለም ዳንጋ ለምን ተሳደብሽ? ዳንጋ ምን አደረገሽ? Okay ዶክተር ዳንጋ ማሳደብ ምን አስፈለገሽ?
ስሜን እንዳታነሳ okay። እኔ እንደሌላ ሴቶች የምታስለቅሷቸው ሴቶች እንደነሱ እንዳልመስላችሁ ደም ነው ማስለቅሳችሁ እኔ።
ለምን ተብታባ ብለሽ ተሳደብሽ? እሱ ምን አደረገሽ?
Okay።
መስዬ መጀመሪያ እንረጋጋ።
አሁን ቆይ ብርጅስቶን ቆይ አንዴ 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 ቆይ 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 ገብርዬ ገብርዬ ቆይ።
ቆይ አንዴ ዶክተር ቆይ
አሁን እኔ እያልኩ ያለሁት ይሄ ነገር ይቁም ነው። አዳምጡኝ። ይሄ ነገር ይቁም። ይሄ ነገር ልጁ ጥፋቱን ካመነ ምንም ማድረግ አንችልም። በቃ ጥፋቴ ነው አለ። እኔ የሰራሁት ነገር ትክክል አይደለም አለ። ስለዚህ እኛ የምንፈልገው ምንድን ነው? የልጅቷን ዘመዶች ወይ ልጅቷን እዚህ ጋር አምጥተን ምንድን ነው ከአንቺ የተቀበለው፣ ምንድን ነው ከአንቺ ላይ የሰረቀብሽ ነገር፣ ከዚህም በፊት ምን አይነት ቪዲዮኖቹ ጋር ያለው ይሄንን ነገር ተነጋግረን ከዚያም በኋላ ነገሩን ቀጥ አድርገን ልናቆም ነው እንጂ ልጁ የሰራውን ስራ አልደገፍንም። ወንጀል ነው፣ በጣም አስጠሊ ነገር ነው፣ አልደገፍንም። አሁን ብሪጅት ኮ መጣች እዚህ ጋር እኛ እየቋጨ ነው።
እንደዚሁ አየር ላይ መፎከር አስፈላጊ አይደለም። ሰውንም ማስወረድ አስፈላጊ አይደለም።
መብረቁ እኔ አንተን አውርቼ ነው የምወጣ። እዚህ guest ላይ ካሉት ጋር አላወራም። እኔ ያልኩትኝን ድጋሚ ደግሜ ልክ ልውጣ። ይሄ ልጅ ሌላም ልጆች አሉ፣ ገባክ? ሌላም ልጆች አሉ።
የለመደ ነው። Okay፣ ሌላም ልጆች አሉ በዚህ ልጅ abuse የተደረጉ፣ ተግባባን። ሲቀጥል መሲ ዝም ብላ ነው የምትፎክረው ላላችሁ፣ guest ላይ ከካሜራ ጀርባ ለምትሉ ፎቶአችሁን ጫማችሁን ደብቃችሁ በምትፎክሩት እናንተ ናችሁ።
አስገባው፣ መጥቷል፣
እኔ አድርጌ ነው ማሳያችሁ። በነገራችን ላይ የማደርገውን ደግሞ አድርጌ ነው ማሳያችሁ። Okay፣ አንተ ቄሮ ባቲ የምትባለው ስለ እኔ እንዳታወራ። Okay፣ አንተ እህትህ ብትሆን እዚህ ጋር ቁጭ ብለህ አታደራድርም።
አንቺም ስለ እኔ እንዳታወሪ።
Mute
ችሎታውን ካለሽ እዛው ስሪ እንጂ ስለ እኔ እንዳታወሪ፣ እኔን አታውቂኝም።
Mute አድርግ። እኔ ከሱ ጋር ላወራ ነው የገባሁትኝ።
መብረቁ መብረቁ
ስሜን አትጥሪያ ታዲያ።
ይሄ ቤት ውስጥ ይሄ ቤት ውስጥ
Mute አድርግ። አንተ ስለ እኔ ለምን ታወራለህ? እንዴ ስለ እኔ እያወራህ ለምን ዝም እልሃለሁ?
መብረቁ እዚህ ቤት ውስጥ ማውራት አይቻልም እንዴ?
እኔ ስምሽን አልጠራሁም።
Okay በቃ Mute አድርጎ እኔ ልጨርስ።
አይደለም።
እናንተም እንዲህ የምታረጉ ወንዶች ነው የምትመስሉት። በነገራችን ላይ በጣም ጥብቅና ለልጁ ቆማችሁ ማለት ነው።
ጥብቅና አይደለም። አንቺ personal የሰው ልጅ attack አታረጊ። ይሄ አሁን ቄሮ ምን አደረገች?
በቃ mute አድርግ። ሄደዛ ታች ሆኜ ቁጭ ብላችሁ ስታለቅሱ የነበራችሁ እናንተ ናችሁ።
ሂድ እባክሽ አንቺ አትፈራሪ። ጅላጅል
አልቃሻ አልቃሻ ወንድ ነው ያሉት።
ይኸው ሌላ ሰው ላይ mood
መብረቁ ሄድ ወራዳ እንዳንተ አይነት ነው ለሀጫም እናንተ እንዲህ ስለምታረጉ ነው።
ኧረ የአሮጊት ወብሪም አይጣል ነው።
በነገራችን ላይ ሄድ ግማታም እንዳንተ አይነት ቦኮ ከኔ ጋር
መሲ በጥሞና ብናወራ አይቀልም? መሲ ከምንሰዳደብ ረጋ ብለን መሲ ቆይ እስኪ መስዬ
ስለዚህ guest ላይ ያሉት ያው guest ላይ ያሉት እንዳለ የሴትን ራቁ No፣ እኔ አላወራኋትም። Follow እንኳን አይደለች። እኔ መስፍን እያለ አንድ ነገር ብቻ አውርቼ ልውጣ። መስፍን እያለ እና ደግሞ እነሱ እያሉ እኔ ያልኩት ምንድን ነው፣ ለምሳሌ መብረቁ ባለፈው ወደ 450 ሺህ ብር ከኢትዮጵያ ልጁ ከጅማ አካባቢ አምጥቶ ልጅቷን እዚህ ዱባይ ጣላት። ያ ብር የገባው በወንድሙ account ኢትዮጵያ ነው። ገባክ? ቅልቦች ደግሞ ከመንግስት አካል ጋር የሚሰሩ ስለሆኑ ያንን account ሰጠናቸው። በህጉ መሰረት እዛ ያሉት ምንጫቸው እዛ ስለሆነ እዛ ያሉትን መንግስት በራሱ አካሄድ ስላለው በዛ መንገድ ይጠየቃሉ። ይሄ ልጅ የራቁት ፎቶ ካላክሽልኝ ብሎ ለምሳሌ እኔ መስፍን አሜሪካን ሀገር እየኖረ አንተን አስፈራርቶ የመስፍን ወንድም ዶክተር ከሆነ መስፍን የዶክተርን account ሰጥቶ ወደ ዶክተር account፣ ዶክተር እኮ የዚህ ወንጀል ተባባሪ ነው አይደለም? ተባባሪ ነው። በአንድም በሌላ መንገድ ምንጩ ያልታወቀ ገንዘብ መያዝ አትችልም አይደለ? መብረቁ ይሄ ልጅ እችን ልጅ ብቻ አይደለም። በዛ ደረጃ እኛ እኔ እንደ ሴት ነው የማወራው፣ እንደ ማህበረሰብ ብቻ ሳይሆን እንደ ሁሉም ሴቶች ዓለም ላይ እንዳሉ ሴቶች ሳወራ ይሄ ወንድ ልጅ record ኡን ሰምተሃል። በዛ ደረጃ አይምሯን በሚጎዳ መንገድ ተናግሮ በእህቱ account ግን ብር ተቀብሏል። Okay። ስለዚህ እህቱን መጠየቅ አለባት። ያው ወንጀለኛ ምንጩ ሲደርቅ ነው ወንጀል የሚቆመው። Okay፣ እኔ ሌባ ከሆንኩኝ የሰረቅኩትን ገንዘብ ከመስፍን ጋር ተባብሬ የሰረቅኩት ገንዘብ ካለ እናቴ የምትካፈል ከሆነ እናቴ ወንጀለኛ ናት። Okay፣ በህግ ነው እኔ እጠይቃለሁ ያልኩት። እነሱ ግን ለልጁ መደገፍ ብቻ ስላስፈልጉ ቦዘኔ መንግስት ድሮን ይተኩሳል። እንደ ስለ መንግስትም አላወራውም እኔ አንዲት ነገር ስለ መንግስትም ስለ ህግ ግን ኢትዮጵያ ውስጥ ህግ አለ። አዎ ህግ አለ። መጠየቅ ባለባት ደረጃ እህቱ ስትጠየቅ ቤተሰቦቻቸው አብረው ተካፋዮች ዋጋ ሲከፍሉ ምንጮቻቸው ይደርቃል ነው ያልኩትኝ። አሁንም ደግሞ ያንን በህግ ሄጄ ደግሞ ገንዘብ የበላችሁ እህቱ ስትጠየቅ ይሄ ልጅ ይረጋጋል። ለካ እንደዚህም ለካ አለ ብሎ ማንም ሰው ስርዓት ይዛል። እኔ ውጭ ሆኜ ምንም ነገር እንትን አይልም ብሎ አሁን መብረቁ የአንተን ቤተሰብ ምንም አይነካቸውም። የእኔ ቤተሰብ የዚች ልጅ ቤተሰቦች ግን ይሳቀቃሉ። Okay ልጄ ተዋረደች፣ ብዙ ነገር ነው ቤተሰብ ላይ የሚደርሰው። የእሱ ቤተሰብስ የበዳይ ቤተሰቦችስ ዘና አዎ ቤተሰብ በሱ ዋጋ መክፈል የለባቸውም። አካውንታቸው ላይ የሚገባው ብርም ደግሞ ምንጩ መታወቅ አለበት። Okay ኢትዮጵያ ህግ አለ፣ በህግ ነው የሚሄደው። ከዚህ በኋላ እኛ ሴቶች እንደ ሴት በህግ እንሄዳለን። Okay እንሄዳለን፣ ጥግ ድረስ እንሄዳለን። አብሯቸው የሚካፈለውን አብሯቸው የሚበላውን በመረጃና በማስረጃ ደረሰኝ እኮ አለ። ከደረሰኝ በላይ evidence የለም። Okay ይሄንን ያልኩት። ከዛ በተረፈ ስለ መንግስት ታወራችሁ አላወራውም። ስለ ባለጌ ነው ያወራሁት። ስለ ባለጌ ነው ያወራሁት። ሲቀጥል ደግሞ እንደዛ ካልክ መብረቁ በጣም ብዙ በጣም ብዙ እኔ አሁን በዋትሳፕ እልክልሃለሁ እንባቸው የታበሰ ይኸውልህ ጅማ ላይ ሆኖ መቀሌ ላይ ሆኖ ባህር ዳር ላይ ሆኖ ሴቶችን እዚህ እነሱ ውጭ ሆነው አብሮ ከቤተሰቦቻቸው ጋር ሲያስለቅሱ ዋጋ ከፍለው በህግ መሰረት ተጠይቀው ነገርኩ። እኔ ቅልቦችን ተስፍሽን እዚህ ጋር አምጥቼ እንትን እላለሁ። የመንግስት አካላቶች ናቸው። ከመንግስት ጋር ነው የሚሰሩት፣ ከኤምባሲ ጋር ከተለያየ ሀገር ጋር የሚሰሩ መንግስትን ፍቃድ ጠይቀው በመንግስት ስራ የሚሰሩ ናቸው። ምናልባት መስፍን ሊያውቃቸው ይችላል። ከነሱ ጋር በህግ ነው የምሰራ። እኔ አደገኛ ቦዘኔ አይደለሁም። ቤተሰቡ ላይ እርምጃ ውሰዱ አለች መሲ ያለው አዎ ሌባ ከሆነ፣ አዎ የሚካፈሉ ከሆነ ግን ዋጋ ይከፍላሉ። መሲ ብልጽግና ነሽ ለምትሉ አፈር ድንጋይ ብሉ። Okay፣ ስለ ብልጽግና አይደለም እያወሩ ያለሁት።
ይኸውልሽ፣ እሺ።
ይሄንን ነው የተናገርኩት። ይሄ ስህተት ካለብኝ መስፍን ይናገር እስኪ።
እሺ፣
ታውትና መስፍን ይናገረኝ እስኪ።
እስኪ መስፍን ተናገር እስኪ፣ አዲስ ሰው።
እኔ እድል ሰጠኝ።
ማብረቁ።
አንዴ ዳንጋ ይመጣል ወደ አንተ። መስፍን ይናገርና ወደ አንተ ነው።
ማብረቁ።
ወይ።
እኔ የመሲን ሀሳብ እደግፋለሁ። ሴት እህቶቻችን ፍትህ የምንፈልገው ወንጀለኛ በመደበቅ አይደለም። በወንድና በሴት መካከል እንደዚህ አይነት relationship አለ። በፍቅር ጊዜ አብረው ሲኖሩ ከፍቅር በኋላ ሴት ልጅን በዚህ መልክ እያስፈራሩ ገንዘብ የሚቀበሉ ሰዎች፣ እኔ በበኩሌ የልጁ account የገባበት ስሙ ከተሰጠኝ ልጅቷ የሚሰቅላት የለም። ማንነቷን ስለ አንደኛ የለጠፈው ሰው ማንነቱ ከታወቀ ወደፊት ማንም ሰው ኢትዮጵያ ውስጥ ቁጭ ብሎ ሴት እህቶቻችንን አሁን ይህን ገንዘብ በመክፈል ብቻ ልጁ ተደብቆ የሚታለፍ ከሆነ ነገም ይቀጥላል። ይሄ የወንጀል ተባባሪ ነው የምንሆነው። እውነተኛ ጉዳይ ከሆነ ግን የልጁ account ስሙ፣ ለማን account እንደገባ፣ ማን እንዳስገባ ማስረጃ ላኩልን፣ ለሚመለከተው አካል እንልካለን። በአደባባይ ማስተማሪያ ቅጣት እንዲህ አይነት ወንዶች ሲቀጡ ነው ሴት እህቶቻችን መብት የሚጠበቀው እንጂ እንዲህ አይነት አጭበርባሪ በመደበቅ የሴት እህቶቻችንን መብት ማስከበር አንችልም።
ብሩ አልተከፈለም። መስፍኔ ልጁ አለ፣ ይሰማል መስፍኔ፣ ልጁ አለ፣ መጥቶ ነበር ቅድምም፣ በቪዲዮ ይታወቃል፣ በፎቶ ይታወቃል። ልጁ ቪዲዮዎችን ይዞባት አስፈራርቶ ብር ጠየቃት። ነገር ግን እኛ ስናጣድፈው አሁን ደግሞ በቪዲዮ በምንም ስናጣድፈው መጣና አጥፍቻለሁ አጥፍቻለሁ፣ ትምጣና እህቷም ትምጣና ይቅርታ ጠይቄ ቪዲዮውን አጠፋለሁ። መጀመሪያ አልነበረኝም ብሎ ነበር። አሁን እህቷ መታ ስታዋርደው አጠፋለሁ አለ። ልጅቷን ሳናግራት ደግሞ በቴሌግራም መልቀቅ ሲጀምር ጊዜ ስጠን ብለን አስነሳ ነው አልቅሰን። አሁንም ብር ይጠይቅ ነበር። እናንተ ቪዲዮ መስራት ከጀመራችሁ በኋላ ምንም አያደርጉኝም ማድረጉም ግን ብሩን ካላገኘው ቪዲዮውን ብለቀውም ስለማይጠቅመኝ ቪዲዮውን አጠፋለሁ ብሎ አለኝና ብቻ ቪዲዮውን አስጠፉልኝ ነው። የበላው ብር ምንድን ነው ከተባለ በፍቅር አብረው በነበሩ ሰዓት 30 ሺህ ብር ከእህቷ ወስዳ እህቱ ስትታመም ማሳከሚያ ብላ ሰጥተዋለች። ያ ነው እንጂ 450 ሺህ ብሩን እኮ በቃ ትቻለሁ ቪዲዮውን ላጥፋ እያለ እኮ ነው።
Okay፣ እንደዛ ከሆነ ልጁ ማንነቱ የሚታወቅ ከሆነ ገንዘብ ካልበላ እስኪ ልቀቅ። ከአሁን በኋላ ልጅቷ እስኪ ልቀቅ በሉ። ማንነቱ ከታወቀ እስኪ ልቀቅ። ኢትዮጵያ ውስጥ እስካለ ድረስ ይጠየቃታል። ወደፊትም ሴት እህቶቻችን እንዲህ አይነት ቢገጥማቸው ወደ ህግ ነው መሄድ ያለባቸው። ህግ ደግሞ ለዚህ ይተባበራል። የሰው ማንነት ክብርን በ private የሆነውን ነገር ወደ public media ለፍቃድ ቢለጥፍ ህግ የሚጠየቅ ነው። አገር ውስጥም ከሀገር ውጭም any ሀገር ላይ ይጠየቃል። ማርስ ላይ አይደለም የሚኖረው። ኢትዮጵያውያኖች የትም ቦታ ግለሰቦች ይህን ሲያደርጉ ዱባይ ካሉ የዱባይ community ተባብሮ በሴት ልጅ ገላ ለመነገድ የሚያደርገውን ወንጀል የትም ብታመለክት የትም አገር ላይ ፖሊስ እንደዚህ አይነት ሰዎችን በህግ ይጠይቃል። ከመፍራት ጉዳዩን ወደ ህግ መውሰድ ነው።
ልጁ ገብቷል። እንዳትሳደብ እሺ። የተከበሩ ሰዎች ናቸው። ተሰማ ምክርም ከሆነ መቀበል፣ መፍትሄም ከሆነ ወደ መፍትሄ እንዳትሳደብ።
ስማ ሰው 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 ነው፣ የተከበረ ምናምን ሳይሆን ሰው ሰው ነው።
ዋናው ይኸውልህ ዋናው ዋናው
ገባ brother?
መብረቁ ዋናው
ሲያከብረኝ ማንም ላከብረው ይችላል። አሁን እዚህ ጋር ላወራ ነው የገባሁት።
መብረቁ ልጁ አለ እንደ ቤት ውስጥ?
ይሄ ነው ልጁ።
350 yeah፣ እኔ ነኝ ልጁ።
እስኪ
Yeah.
እስቲ ቪዲዮ አብራ ተሰማ፣ ቪዲዮ አብራ እስቲ።
ቪዲዮ እንዳላበራ ስማኝ፣ follow የለኝም።
ቪዲዮ አስበሩ።
ቪዲዮ እንዳላበራ እንትን የለኝም፣ አይከፍትም ቪዲዮ። እኛ አሁን ማለት ነው እዚህ ጋር ነገር
በቂ follow አለ።
እስቲ 80 ሰዎች 80 ሰዎች follow አድርጉት።
ቆይ፣ በቂ follow አለ። Okay bro፣ በቂ follow አለክ።
80 ሰዎች follow
በቂ follow አለክ። በቂ follow አለክ።
Follow ይሄ እንትን ነው gift ምናምን ስለሆነ በደንብ follow አድርጉት። ካሜራ
Follow ቪዲዮ አይከፍትም ገና follow 200 ምናምን ነው።
900 9,000 ምናምን አለው። በቂ Followers አለክ እና እንካ ሁላችንም ስደት ላይ ያለው ሰው ልጅ በጓደኝነት ላይ ያሳለፋችሁት
አንዴ መስፍኔ ሀሳቡን ስላላስጨረሰ
60 ሰው ነው የሚቀረው። 60 ሰው follow አድርጉት።
ኢትዮ ፈረንጅ ወደ አንተ እመጣለሁ። መስፍኔ
ይኸውልህ አሁን እዚህ ጋር እናንተ ምንም ነገሩን እየበጠበጣችሁ እኛ ጨርሰነዋል፣ ያለውን ነገር ጨርሰናል።
ይኸውልህ መብረቁ ሌላ ነገር ልጠቁምህ እኔ መብረቁ ሌላ ነገር ልጠቁምህ።
በይቅርታ መፈታት ካለበት ይፈታል፣ ካልሆነ
በቃ አሁን አብራ ሞልቶልሃል 1000። እስቲ ቪዲዮ አብራ መብረቁ በትልቁ አድርገው።
እሺ፣ አደርገዋለሁ፣ ችግር የለውም። ይስማ መስፍኔ ይናገር፣ አደርገዋለሁ፣ አስከፍተዋለሁ።
ይኸውልህ
ልጅቷ ልጅቷም ካለች social media ላይ አምጣት።
ተረጋጉ፣ ሀሳቡን ይጨርስ። Mute አታንሱ guys። ልንስማማ ስንል
Do you swipe cash?
በሰላም ይፈታ ከሆነ ይከፍታል፣ በሰላም የማይፈታ ከሆነ ባይከፍትም ችግር የለውም። ቀጥል መስፍኔ ቀጥል።
እኔ አሁን ልጁ እዚህ ውስጥ ካለ ሰምቷል። ዋናው ማንነቱ መታወቅ ነው። ልጁን መለመንም አያስፈልግም። ያዋጣኛል ካለ የፈለገውን ያድርግ። ምንም መለመን አያስፈልግም።
ስማኝ፣ ይቅርታ ይቅርታ። አሁን ብልጽግና የሚለው account እዚህ ጋር አሁን ነገር አትረብሽ። እዚህ ጋር ያዋጣኛል ብለህ ምናምን ሳይሆን ጥፋቴን አምኜ ይቅርታ ልጠይቅ መጥቻለሁ አይደል? ለምኑኝ ምናምን አላልኩኝ ማንንም። ለዛ ነገሩ መፈታት ካለበት ይፈታ። ሌላ ነገር አይደለም። እዚህ ጋር የምናወራው መፈታት ካለበት አሁን ይቅርታ ልጠይቅ
Oromoo waan jettee mammaakte beektanii? Oromoo waan jettee mammaakte.
ጀመራችሁ እንግዲህ ሳይፈቀድላችሁ mute አታንሱ please። አንተ ስታነሳ ያኛው ያነሳል፣ ያኛው ያነሳል። ኧረ አላህን ፍሩ። መስፍኔ እያለ ያለው ምን መሰለ? ጥፋተኛ ነኝ፣ ጥፋቴን አምኛለሁ፣ ይስተካከል።
ቆይ መብረቁ፣ አንድ ሰው ጥፋተኛ ነኝ ብዬ በራሴ እጅ መጣሁኝ አይደል? ጥፋተኛ ነኝ እንዲህ እንዲህ አጥፍቻለሁ፣ በራሴ እጅ መጣሁኝ። ሲጀመር ከቤተሰብ ከእህቷ ጋር ምናምን ጨርሻለሁ already ሚዲያ ላይም ምክንያቱም ነገሩ ሚዲያ ላይም ስለወጣ የሚዲያንም ሰው መጠየቅ አለበት ተብዬ የሚዲያንም ሰው እናንተ በአንተ account ነው ይሄ ነገር viral እየወጣ የነበረው፣ እናንተንም ይቅርታ ልጠይቅ መጣሁኛ። ይቅርታ ከማለት ውጭ ምንድን ነው አሁን? እስኪ ምንድን ነው መፍትሄው?
አሁን ከእህቷ ጋር ጨርሰሃል?
ይቅርታ አይደለ? አንድ ሰው ካጠፋ ይቅርታ አይደለ?
ከቤተሰብ ጋር ጨርሰሃል?
ጨርሻለሁ። አሁን ራሱ ድጋሚ አውርተን የመጣ ነው። ጨርሻለሁ already ከእህቷ ጋር።
በቃ ጥራትና ጨርሱ። አሁን ጥራትና አንድ ቃል ጨርሱ እና እኛ ጨርሰናል።
በቃ ከጨረሱ ምንም ማራገብ አያስፈልግም።
ይኸውልህ ከእህቷ ጋር ምናምን ጨርሻለሁ። አሁን ሚዲያ ላይ ያለውን ነገር በዛው ይዘጋ። ሚዲያ ላይ ያለውን ነገር ስለተባለ ነው አሁን አንተ ጋር ድጋሚ መብረቁ እዚህ ቤት ስለሆነ የ case የተያዘው እዚህ ቤት መጨረስ የፈለግኩኝ። ለዛ በቃ ከእሷ ጋርም ጨርሻለሁ። ከእሷ ከቤተሰቧ በላይ ማንም የተጎዳ የለም። እዚህ ጋር ሚዲያ ላይ የምንጫወትም ከእሷ በላይ ማንም የተጎዳ እሷ ይቅርታ ያለችው ሌላው እዚህ ጋር እንትን ቢል የሆነ ነገር ማጋጋ
ቆይ መብረቁ 30,000 ብሩን በምን መልኩ ነው የተቀበላት? እስቲ ተናገር። 30,000 ብሩን
አይመለከተንም። ምን ያክል ያለችው ምንድነው? 30,000 ብሩ በፍቅር እያለች ለእህቱ ማሳከሚያ በላይ የሰጠችው ነው። አብረው
በቃ እሱ ምን ታዲያ በፍቅር የሰጠችው
ብሩን እፈልጋለሁ ካለች
እና ያ ነው አሁን እዚህ ጋር ነገር
መጠየቅ ያለበት አሁን እህቱ ጋር ተስማምቷል ጨርሷል ከሆነ ትምጣና አዎ ተስማምተናል ዝጉት ካለች live ዘግተን እንወጣለን። እኔም ቃል ገብቼ እወጣለሁ። ድጋሚ
ትምጣ መብረቁ፣ ልጅቷ ትምጣ።
አዎ ልጅቷን ነው ይበላት። አሁን ጄሪ በቃ አንድ ቃል ነው።
እስኪ አንድ ነገር ልበል እዚህ ጋር።
ጻፊና ወደ ላይ
Oromoo waan jettee mammaakte.
ጥፋቱን ሰው ልጅ አውቆ መመለስ ትልቅ ነገር ነው። ፍርድ ቤትም ቢሆን ይቅርታ ነው የሚያልፈው እና ልጅቷ ራሷ የፎቶ ባለቤት ራሷ ብትወጣ ፌስቡክ ላይም አለ by the way እኔ ፌስቡክ ላይ ነው ያየሁት። በ bio እንትን በዌትሳፕ ያወራችሁ
ነገራችን ላይ በእንትኑ በጣም ፌስቡክ ላይ ያለው ያው viral ወጥቷል ቪዲዮ ይመስለኛል። በተለይ ይሄ መብረቁ ቤት
እኔ ፌስቡክ ላይ ነው ያየሁት እና ትናንት የፈለግኩት
ድምጿ ነው እንጂ ቪዲዮ አልወጣም። ልጅቷ ከአንተ ጋር ስትለምን ነው ድምጿ የወጣው።
እኮ ድምጿን የወጣው ሌላ ነገር የለም። ሲጀመርም ቪዲዮ የተፖሰተ ምናምን የለም። ስትለምን እሱ ድምጽ ነው የወጣው። በዛ case ነው ይሄ የተያዘው።
አንተ ፎቶን እለቃለሁ ያልከውን ቀድሞ ጓደኛ የሚሆን እህት የሚሆን እሷን አምጣት እስኪ ደውል።
እሷ የለችም። እሷ ስልክ አትጠቀምም አሁን በዚህ ሰዓት። እሷ ስለሌለች እህቷ ወኪል ሆና ቅድም አውርታ ነበር።
ካለች ጀሪ ጀሪ ትምጣ፣ አታጋኑት። ጀሪ ትምጣ።
Okay፣ እህቷን አምጣትና እህቷ ደግሞ
Mashfine ila dubbii tana naayitume mashfine afaan Amaaraatiin.
ለምንድን ነው የቀረው? ይውጣ፣ በቪዲዮ ይውጣና ከጨረሱም ይጨርሱ፣ ችግር የለብንም። እኛ ግን በቃ
ይወጣል፣ ችግር የለበትም።
ቆይ አንዴ እሺ ላውራ ወንድም አለም አንተ ቲክቶክ ቆይ እሺ አንዴ መሽፍኔ mee afaan Oromootiin mammaaksa wayii mammaaka mammaaka mammaaku kan afaan Amaariffaatiin
መማክ መማከ ተይ መማካ እዚህ ቦታ አይሰራም።
ቆይ ቆይ reefu sirna qabanne reefu sirna qabanne dhagayi reefu sirna qabanne eega xumuruu geenne nu harkaa balleessan dubbii sana jechuudha. Mucaan kun reefullee dhufe ani gara isaa goreetii miti. Ani osoo agartee namni haa ajjeefamu jedhee tokkoffaa namni harka baasu ana. Namni waan akkanaa dalagu waan akkanaa dalagu jechuudha. Mucaan eega ammoo badiitii amana jedhe.
Ilala teessoorraa namaa ol ka'an malee sirnarraa namaa ol hin ka'an. Sirnaan ani kunoo balleessee jira jedhee nama dhufe akkamitti ati dhuftee asitti dhuftee akka dubbiin tun badu dalaguun sirrii miti.
Walii galle
ይሄ ነገር እንዲጠፋ መስራት ትክክል አይደለም።
ያው አሁን ተግባብተናል እኮ ልጁ እህቱን ይጥራ፣ እህቷ ጋር deal ያደረጉትን ልክ ነህ፣ ተግባብተናል። ከዚህ በኋላ ይሄ ነገር አልቋል የምትለውን የቤተሰቧን እንስማ። ከዛ በኋላ ሊጮህ የፈለገ ይጩህ። ዋናው ልጁ ጥፋቱን accept አድርጎ
መስፍኔ መስፍኔ ቆይ ልጨርስ እስኪ ወንድሜ በእናትህ መስፍኔ ልጨርስ። መጀመሪያ ይሄን ነገር ያዝነው እኛ ነን። ቆይ እኛ ይዘን ይሄን ነገር እኛ ይዘን ልጁ ጥፋቱን ካመነ በኋላ በቃ ነገሩን ወደ እርቅ እየሄድን እያለን ሌላ ሰው መጥቶ የእሱ አጋር አደረጉን። የእሱ አጋር አይደለም፣ የእሱ አጋር አደረጉን እኮ። እሱ ጥፋቱን አመነ፣ ካመነ ተውታል።
አሁን እኮ
የእሱ አጋር አደረጉን ነው።
خلاص خلاص ዳንጋ አለፈ።
አሁን እኮ አለቀ። ልጁ አሁን ልጁ
ዳንጋ ሮሮ አታብዛ። ቆይ አሁን መጨረሻ ላይ ደርሳችኋል። እነ መስፍኔ ብልጽግና ጥሩ አካሄድ እየሄዱ ነው። ልጅቱን አምጡና ጨርሱ። ያለፈ አለፈ እኮ ሮሮ አታብዙ።
በቃ እሱ ነው። ልጅቷ ትምጣ።
ያ ጎርፍ ነው።
የእሷን ቃል እንስማ።
የተጋጨ ተጋጨ፣ የተማታ ተማታ፣ ሄደ፣ አለቀ።
ልጅቷ ካለች
ለወደፊቱ እድል ይግጠመን ነው። የመታ መታ፣ የተመታም ተመታ።
በመጀመሪያ ደረጃ ያንን ቪዲዮ እሱ ራሱ መስክሯል። ፌስቡክ ላይም ቲክቶክ ላይም viral ያወጣሁት እኔ ነኝ አይደል?
አዎ።
ሽምግልና ተገናኘን አይደል? ልጁ በአንተ ሚዲያ viral ስለወጣ ነው አንተ ጋር የመጣሁት አለ አይደል? እሺ ጥሩ፣ እህቷ ትምጣ፣ ተስማምተናል ካሉ አስማምተን መሸኘት ነው።
በቃ ይሄ ነው መብረቁ።
ከዚህ ያለው ነገር
እሷን ጥሩልን።
ያ በራሳችሁ ቤት ጨርሱ። ከዛ ውጭ ያለውን moderator ኦች ሰው mute አታድርጉ፣ ሰው አታስወርዱ፣ አላህን ፍሩ። መስፍኔ እዚህ ጋር የማከብረው ወንድሜ ነው። እዚህ ጋር ዳንጋ አለ፣ ተኩማ ቄሮ፣ ሁላችንም እዚህ ጋር በደንብ ክብር አለን። ልጁም አክብሮናል። Follower ኡስ ገና ነው፣ አያስከፍተውም። ቢያስከፍተው እኔ ስልክለት መክፈት ይችላል። ወርዶ ካልተመለሰ የሚያስከፍተው አይመስለኝም። Follow አድርጉት። በቃ ልጁ ጋር አሁን ሰላም ሆነናል። በቃ ልጁ ቪዲዮውን በማህተቡ ክርስቲያን ከሆነ በማህተቡ ምሎ፣ ሙስሊም ከሆነ በአላህ በቁርአን ቃል ምሎ ቪዲዮዋን ሊያጠፋ ይስማማል። አስታርቀን እሷም ወደ ህይወቷ ትመለሳለች፣ እሱም ከዚህ ይማራል ማለት ነው። ሌሎች ሴቶችም ካላችሁ ከዚህ ተማሩ። አለቀ። አሁን አጀንዳ እንዳትጎትቱ።
ልንገርህ መብረቁ፣ እኔ አንድ ነገር ልንገርህ። ቀነኒ እህታችንም ይኸው በልጄ ነው የምምልልህ። የእሷም እድል እንደዚህ የነበረ ጉዳይ ነው። እኛ case ኡን እናውቀዋለን። ህይወቷን ያጣችበት የቤተሰብ ጉዳይ ሆኖ ወጥተን መናገር አቅቶን ከብዶን የቤትን ጓዳ እንዴት አውጥተን የሚዲያ መጠቀሚያ እናድርግ ብለን እንጂ የቀነኒ እህታችንም case ይሄው case ነው። ልንገርህ አሁን ሰው አንዱ አለም ቀነኒ ከዚህ በፊት የማ ጓደኛ እንደሆነች ከማ ጋር እንደነበረች እስኪ አንድ ሰው የሚያውቅ ሰው አለ? ከሚጮው ከማ ጋር ነበረች ቀነኒ ከዚህ በፊት? የዚቹ አይነት ልጅ እድል ቀነኒን ገጥሟት ነበር፣ ግን ሚዲያ ላይ አልወጣም። ግን ልጅቷ በህይወቷ ስትሰቃይ ነበረ። በእንደዚሁ አይነት ምን አይነት ጊዜ ምን አይነት ዘመን ላይ እንደደረስን ይህ public media እግዚአብሔር እንደው ወይ ሁላችንም በጠረገ ወይ እሱን ከኛ ዓለም ላይ በጠረገ። እኔ በጣም በቃ እንትን የሚለኝ እሱ ነው። እኔ ሰው ዝም ብሎ ብቻ ያገኘውን ገመድ ይዞ የሚጮውበት ጊዜ ችግሩን ከጀርባ ከመነሻ ከማጥናት ምንድን ነው ከማለት እኔ በጣም በጣም እኔ ሴት ልጅ ልጅ አለችኝ የምወዳት፣ በሴት ላይ የሚደርሰው ነገር በጣም ነው የሚከፋኝ። ግን ደግሞ አንዳንድ ጊዜ ወንድ ላይም እውነታ ሳይታወቅ ወንድ ላይ መፍረድ ደግሞ ወንጀል ነው። ወንድ ላይ ብቻ በቃ ሴት ስለሆኑ ሴቶቹ ስህተት የለም ወንዱ ብቻ ነው ስህተት ያለው የሚለውም አመለካከት አንዳንድ ጊዜ ጥሩ አይደለም፣ ጥሩ አይደለም።
ያ
አንድ ነገር
እሱም በደንብ መጠራት አለበት።
ግን አሁን ያን ከመሰረቱ ማውራት አልፈልግም።
አንድ ነገር አምናችሁ ከሰራችሁ ሴቶቻችን አንድ ነገር አምናችሁ ከሰራችሁ ሚዲያ ላይ ለጥፉ።
እሷ ላይም እንዲህ እንዲህ ነው ብዬ ነገሩ ማውራት አልፈልግም። እንዲዘጋ ስለምፈልግ ነው እንጂ አሁን ብልጽግና ያለው ትክክለኛ ነገር ነበር።
አንድን ነገር በጓደኝነት በምናምን አድርጋችሁ
ምንድን ነው መነሻው የሚለውን ማጣራት አለብህ። የሆነ ሰው አንድ ሰው ፈልጎ መጥፎ አይሆንም። በነገራችን ላይ ልንገራ፣ የሆነ ሰው ፈልጎ የሆነ ሰውን መጥፎ አይሆንበትም። ምንድን ነው መነሻው ምንድን ነው መሰረቱ ብሎ የጠየቀኝ የለም። የኔ ጥፋት ብቻ ስለታየ ነው።
ያው case ኡን አንተ ነው የምታውቀው፣ እሱ ከባድ ነው።
አሁን ያን ሁሉ ነገሩ ስላለቀ ያን ሁሉ ላስረዳ አልፈልግም።
ያው እሱ የራሳቸው ምስጢር ነው፣ የራስ ምስጢር አይወራም እና
አይደለችም አይደል? ጓደኛ ነች አይደል?
ጓደኛ ከሆነች ራሱ እኮ እሷም ቪዲዮ በቪዲዮ ቪዲዮ ለአንተ መላኳ እኮ ስህተት እኮ ነው። አንተ ብቻ አይደለም እዚህ ጋር የምትጠየቀው፣ እሷ ራሱ የፈለገ ፍቅር ቢሆን እሷን እየቀረጸች መስጠት ለአንተ ይሄ ራሱ እሷ እኮ አንተ ላይ ብቻ እኮ አሁን ያንተን ክፋት ነው እንጂ እያመዛዘን ያለ ነው እኮ፣ እሷም እኮ አጥፍታለች።
ሁላችንም ስህተት አለብን።
አዎ፣ ሴቶችም እንደዚህ አይነት ድርጊት ላይ ራሳቸውን መቆጠብ አለባቸው።
መፍራትም የለባቸውም። አሁን በዚህ ላይ ሴትም ያሸማቀቃቸው ነው። አንድን ነገር ማወቅ ያለብን ነገር በዚህ social media ላይ አንድ ሴት ልጅ እኔን አምና አንድን ነገር ካላከችልኝ እኔ ነጋ ነው እኔ ነኝ ከለጠፍኩኝ እኔ ነኝ የሚዋረደው እንጂ እሷ አይደለች። ያቺ ሴት መንገደኛ አይደለችም።
እሱ ልክ ነህ። ከለጠፍክ አንተ ነው የምትዋረደው።
አዎ፣ እኔ ነኝ የሚዋረደው እንጂ እሷ ሴት አይደለችም። እሷ ማን እንደሰጠች ታውቃለች። የሴቶችም እንትን አታጡ። አሁን የትም ቦታ ላይ አንድ ሴት አምና ወደ እኔ ከላከችልኝ የኔ ያ ነገር ወይም ገንዘብ ፈልጌ ወይም ቁሳቁስ ፈልጌ post አረጋለሁ ካልከኝ አርጎ ግድግዳ ላይ ለጥፍ በሉት። ያ ወንድም ማለት ነው። ሴቶች ከስር ያላችሁ ሴቶች ያመናችሁን ሰውን የምታውቁትን ሰውን ጓደኝነት ይዛችሁ ወይም ትዳር አጋራችሁ ሆናችሁ እናንተ ንጹህ ከሆናችሁ አንድ ወንድ ጋር ፎቶ ልካችሁ ገንዘብ አምጪ የተለያየ ነገር አምጪ ካለ ግድግዳ ላይ ለጥፎ በሉት። ወይም ደግሞ ሄድና ቤተ መንግስት ለጥፎ ወይም አደባባይ ላይ ለጥፎ በሉት። እንዳትፈሩ። በዚህ የሚያሸማቅቋቸው በዚህ ገንዘብ የሚያገኙበት ምንም አይነት ምክንያት የለው። አትፍሪ፣ ሴቶች እንዳፈሩ።
እድል መስጠት የለባቸውም ሴቶች። ቢቻል ወደ ህግ መሄድ አለባቸው። ህግ ደግሞ ማንንም ይጠይቃል። አንድ ሰው ያለ ፍላጎቱ ፎቶ የሰው private case ቢለጥፍ የትም ዓለም ላይ ቢቆይ ባለበት ሀገር በህግ ይጠየቃል።
ይኸው ልንገራችሁ፣ በነገራችን ላይ እኔ የምለው እሱን ነው። እህቶቻችን በፍጹም በፍጹም የፈለገ ነገር ቢመጣ ይሄ እንትንሽን እለቃለሁ ብሎ ድራማ በእህቶቻችን ላይ ለሚጫወቱ ወንዶች በፍጹም ልቀቅ፣ አሁን ልቀቅ፣ በአደባባይ በሉ። ምንም የሚያሳፍር ነገር የለም። ፈጣሪ የፈጠረ ፈጣሪ
በህግ ይጠየቃል እንጂ እሱ ነው መቀመቅ የሚወርደው በወንጀል።
እንትን አትፍሩ ነው። እኔ ለእህቶቻችን የምለው አትፍሩ ነው የምለው። ምን ያው እፍረቱ ውርደቱ ለራሱ ስለሆነ
ላችሁ አሁን ይኸውልህ በህግ ምናምን የምትለውን ይኸውልህ አንድ ነገር ልንገርህ፣ ቆይ እዚህ ጋር ስማኝ።
ቆይ
እኔና ቤተሰቦቿ ጨርሰናል። በህግ ምናምን የምትለውን እሱም በህግ ልትሄዱ አሁን ልጅቷ ትምጣና
አድምጥ፣ ቆይ ወንድሜ አድምጥ። እኔም ትናንትና እህቱን ሰምቻለሁ።
አንተን አይደለም እያልን
ቆይ ቆይ
የሚመጣውን ነገር
ነገሩን ነው የተወራው፣ ነገሩን ነው የተወራው።
እያልን ያለ ነው።
ለእህቶቻችን የሰጣን ነው። ለአንተ ጉዳይ አይደለም።
ይኸውልህ
እኛ ለእህቶቻችን ነው ምክር የምንሰጠው ስላለ
አንተ ጉዳይ ያለቀ ነው።
አንተ በሽምግልና እየጨረስክ ነው።
መስፍን አንዴ ይቅርታ፣ የአንተ ጉዳይ ያለቀ ነው።
ለወደፊቱ ነው እያልን ያለ ነው።
የአንተ ጉዳይ አይደለም።
ለወደፊቱ ተረብሯቸው ህግ ፊት
የሌሎቹም ካለችኝ መስፍን አንድ ይቅርታ፣ አንድ የሴት ጓደኛ ካለችኝ የሴት ጓደኛ ጋር ራቆቴን ተቀምጬ አወራለሁ። ራቆቷን ተቀምጦ ልታወራ ትችላለች። ምናልባት እኔ የቺን ፎቶ እንትን አድርጌ ወይም ቪዲዮ ልኬላት ወይም ልካኝ በ confidence እኔ ለቃለሁ ካልኩኝ ልቃቅ በይ። ማንኛውም ወንድ 10 ሳንቲም ከጠየቀች አለፈላጎት ፎቶሽን ስለያዘ ብቻ ገንዘብ ከፍለሽ ፎቶሽን ስለያዘ ብቻ አንቺ ላይ ሌላ ወንድ ደርቦብሽ ሌላ ሴት ደርቦብሽ እንደፈለገ ሊጨማለቅ አይችልም። Confidence ኖሯችሁ ኢትዮጵያ ሴቶች የትም ሀገር ላይ የለ ሁልጊዜ ቪዲዮ የተለቀቀ ብለሽ የምትሸማቀቂ ነገር የለም።
መብረቁ መብረቁ አስገባት። ጄሪ መታለች።
አንቺ ብቻ ንጹህ ሁኚ።
አስገባት፣ አንዴ አስገባት። ልጅቷ መታለች።
እናንተ ብቻ ንጹህ ሁኑ።
ቆይ አንዴ
እናንተ ብቻ ጎበዝ ሁኑ፣ ጠንካራ ሁኑ።
ማነው ስሟ? ማነው ስሟ?
በዚህ Confidence ኖሯችሁ ኢትዮጵያ ሴቶች።
አስገባታለሁ። ማነው ስሟ?
Sorry፣ አንዴ አንዴ ጀርሚ፣ ልጅቷ መታለች። ቆይ አንዴ ጠብቁኝ ትንሽ። ልጅቷ መታለች። ልጅቷ ጀሪ ገቢ ወንድሜ ደግሞ አንተ confidence አለህ፣ ካሜራ ትከፍታለህ። ለይቅርታ አንድ ቃል ብቻ ነው የምፈልገው። የይቅርታ ቪዲዮ ካሜራ ከፍተህ በቃ ይሄ ነገር አልፏል፣ በቃ በዚህ ተስማምተናል ስትል ቪዲዮህን ብቻ ለማስረጃ ለመያዝ ነው። ከዛ በኋላ
ካሜራ እዛ ቪዲዮ ውስጥ ገብታ
አያስፈልግም፣ ምንም አያስፈልግም። ማየት ከፈለገ በአካል እሷን አግኝቶ ማየት ነው እንጂ ፎቶም ማየት ቪዲዮም ማየት ምንድን ነው ጥቅሙ? አንድ እንደዚህ አይነት አታደርጉ። የትኛውም ሃይማኖት ደግሞ ይህንን ነገር አይፈቅድም፣ ሲጀመር አያስፈልግም። ሁለተኛ ከሆነ ደግሞ ወንዶችስ ምን ላይ ነው እንደዚህ አይነት ነገር እንዲያርግ እንዲያርግ እንደዚህ ክፈ የሚባለው ነገር ምን ስለሆነ ነው? በጣም ነው የሚያስጠላ። አሁን ቢያንስ ከ2900 ቢያንስ 1000 ወንድ ሊኖር ይችላል። ከዛም በላይ ሊኖርም ይችላል። እንደዛም ተብሎ ከተደረገ በኋላ ደግሞ እንዲህ ብሎ ማሸማቀቅም የለበትም። ልክ ቅድም ፈረጅ እንዳለ ደግሞ አደርጋለሁ ካለም ደግሞ የተለየ ፍጡር የላትም። የእሱ እናት ገላ ነው እሷም የያዘች፣ የእሱ እህት ገላ ነው የያዘች። የተለየ ገላ ስላልያዘች የፈለገበት ቦታ ቢፖስትም አንድ በህግም ይጠየቃል። ይሄ security ነው። እንደገና በህግም የተከለከለ በማድረጉ የትም ቦታ ብልጽግና ቅድም እንዳለው የትም ቦታ በህግ ይጠየቃል፣ ወንጀል ነው። አደርጋለሁ ካለ ያደርግ። በህግም ባይጠየቅ ራሱ ምንም።
ኮኩማ አንዴ ይቅርታ በእናትህ አንዴ ወደ መፍትሄው እንግባና ይኸው ልጅቷ መታለች፣ አስታርቁን ማለት ያለውን ነገር ፈተን እንውረድ። በቃ ምንድን ነው?
በጣም ጥሩ። እሺ።
እየሰጠ ያለው ስለ አንተ ብቻ ሳይሆን ሌሎች ወንዶችም ስላሉ ነው። እዚህ ጋር ደግሞ እየሰማ 12 ሴቶች አላቸው አይደለ?
እኔ ስለ ሌሎቹ ነው፣ ስለ አንተ አይደለም።
ከ12 ሴቶች 13 ሴቶች አላቸው እዚህ ውስጥ ለእኔ እንደዚህ የደረሰባቸው ትምህርት ውሰዱ። ከፈለገ ልቀቀው በሉት። ምንም የሚመጣባቸው ነገር የለም። ቢቀር ትዳር ነው እንድራቸዋለን።
እንደ ዋናነት አትፍሩ፣ ልቀቅ በሉት።
እሺ ጀሪ
አትፍሩ፣ በፍጹም ማለት ነው። አትፍሩ።
አትፍሩ። ጀሪ እስኪ ጀሪ mute ሽን
ከፈራችሁ ይቀጥላሉ ማለት ነው።
መጀመሪያ ራሳቸውን ማሳመን
አትፍሩ፣ የፈለገ ልቀቅ፣ ሺህ ጊዜ ልቀቅ በሉት።
እሱ ብቻ አይደለም መብረቁ
ያ ቪዲዮ ችግር የለውም። እሺ።
ይኸውልህ የትም ባለው አገር ላይ ኢትዮጵያ ኤምባሲ አላት። የትም አገር ቢኖር ዋናው ያንን ነገር ያደረገ ሰው አድራሻና መኖሪያውን ብቻ ማሳወቅ እኮ ነው። ባለው አገሪቷ ሕግ ለእሷ የሞራል ካሳ ከፍሎ ራሱን መቀመቅ የሚወርድበት ነው። የትም አገር የሴት ልጅ መብት sensitive ነው። የትም ዓለም ላይ።
ብልጽግና አንዴ እዚህ ጋር ላስቁም። ብልጽግና አሁን ምንድን ነው ወደኋላ የምትመለሰው? ቆይ አንዴ ላስቁም።
ትላንት አይደለም እኮ ያወራን።
አሁን ወደኋላ ለምንድን የምትመለሰው?
ትላንተ መቼ ያወራን? ስለ ሌሎቹ አታውሩ ነው የምትለው አንተ? ስለ ሌላ እኮ ነው እያወራን ያለ ነው። ስለ ሌሎች አንተ ብቻ አይደለም። መዓት ህግ የለም እየመሰላቸው ሳያውቁ እያስፈራሩ ገንዘብ የሚቀበሉ ከሆነ ዋናው እስኪ ያድርግ ከራሱ ህይወት በላይ የእሷ ህይወት ተጠያቂ አይሆንም እያለ ነው። አይሆንም እያለ ነው። አይሆንም እያለ ነው ህግ ላይ። ስለዚህ የአንተን ጉዳይ ሳይሆን ሌሎች እህቶቻችንም በዚህ case ውስጥ ያሉ መዓት ናቸው ያሉት፣ መማር አለባቸው ከዚህ ትምህርት ነው። ስለዚህ አሁን አንተ ያመጣት ልጅ እህቷ ትናገር፣ የእናንተ ጉዳይ case ኡ ይዘጋ፣ አለቀ በቃ።
ጀሪ ካለው ሰዓት አንጻር mute ሽን አንሺና ሁሉም ነገር አሁን ያንቺ ነው ሰዓቱ። ቀጥይ እስኪ መፍትሄውን ተናገሪ።
አቢ ከቻልክ ቪዲዮ ክፈትላቸው፣ ምክንያቱም እሱ አይደለም እያሉ ነው ብዙዎቹ ማለት ነው። ከቻልክ ቪዲዮ ክፈትና ያለውን ጉዳይ እንጨርስ። ምን መሰላችሁ፣ ሚዲያ ላይ የወጣው ነገር አንዴ ወጥቷል።
ቪዲዮ አልከፍትም አሁን።
አንቺ እሱ መሆኑን እርግጠኛ ነሽ? አያስከፍተውም ደግሞ ያየሁት ነው። አንቺ እሱ መሆኑን እርግጠኛ ነሽ?
ስሚኝ ቆይ፣ እኔ መሆኔን አንቺ አታውቂም?
እሱ ነው።
አንቺ ካወቅሽ ራሱ ነው።
አንዴ ልንገርሽ፣ እኔ መሆኔን
እሱ ነው ራሱ ነው።
በቃ እሱ መሆኑን ካወቀችኛ ምን
ማን ነው mute የሚያደርግ? አቦ mute አታድርጉኝ። እዚህ ቤት ስማ፣ mute አታድርጉኝ። አንዴ ላውራና mute አታድርጉኝ።
አታርጉ እባካችሁ፣ እባካችሁ ዝም በሉ ይጨርስ።
ማን ነው mute እኔ እንደሆንኩኝ ታውቂያለሽ፣ አንቺ አታውቂም። እኔ አሁን ቪዲዮ አልከፍትም እዚህ ጋር። ለዛ እኔ መሆኔን ታውቂያለሽ አታውቂም? አንቺ ታውቂያለሽ?
እራሱ ነው፣ እራሱ ነው። አዎ።
በቃ ራሱ ከሆነ
ቪዲዮ አልከፍትም እንዲሁ በቃ።
ልጁ እኮ ሰላም ስለፈለገ መሰለኝ አይደል እዚህ የመጣው አይደለ?
አዎ።
ራሱ መሆኑን
እሱ ብቻ አይደለም፣ እሱ ብቻ አይደለም መብረቅ፣ እኔ ራሱ ሰልችቶኛል። ጌታን ነው ምልክ፣ በቃ ሰልችቶኛል። ጉዳዩ እንዲያልቅና እንዲፈታ በዚህ እንዲዘጋ ነው የምፈልገው። ምክንያቱም እህቴን እኔ ወርድ ዝጊ ስልክሽን ቃል ገብቼላታለሁ ሚዲያ ላይ ያለውን ነገር እንደሚቆም። So please ለእህቴ ስትሉ በቃ እርሱት። ከዚህ በኋላ አታውሩ ስለዚህ ጉዳይ፣ ምክንያቱም ሞራሏ ተሰብሯል። ስትመጣ ይህንን ነገር ማየት የለባትም።
ሞራሏ የሚሰበረው ስሚ፣ ምን ያዘች? የተለየ ነገር ያዘች እንዴ? እንደዚህ እያደረጋችሁ እህቶቻችን እንዲፈሩ የምታደርጉት?
የተለየ ነገር አዎ፣ የተለየ ነገር
አትፍራ። እሱ ነው የሚዋረደው። እሷ ምን ሆነች? ምን አደረገች?
እንደ አዲስ አትክፈቱት ጉዳዩን፣ እንደ አዲስ አታድርጉት።
እግዚአብሔር የሰጣት ሰውነት የሚያሳፍር ነገር የለም።
ትክክል ነው።
ሌሎቹ ዝም በሉ በአላህ።
አሁን ወደኋላ እንዳንመለስ ቀጥይ ጀሪ፣ ጣልቃ አትግቡባትና ቀጥይ።
ምንም እንዳታወሩ።
ይስማሙና እንለያይ አይሻልም? ቀጥይ።
አዎ፣ እንደ አዲስ ጉዳዩን ባይራገብ ደስ ይለኛል። እህቴ ከዚህ ጉዳይ ምንም ነው የማትጠቀመው። እዚህ ጋር መተን በማውራታችን ምንም ነው የማትጠቀመው። ቅንጣታል ተሰማ ታሰረም ምንም ምንም ሆነ ካሳ በሚሊዮን ቢሰጣት እንደማትካስ ሁላችንም እናውቃለን። ታውቃላችሁ። የብር ጥያቄ ያቀረባችሁ፣ የቪዲዮ ይቅርታ የጠየቃችሁ፣ የድምፅ ጠየቀ ምንም okay፣ ይቅርታ መጠየቁ value ይኖራል። ለምን ሁላችንም የራሳችን የሆነ ፈጣሪ ስላለ ማለት ነው። ፈጣሪ ይቅርታን ስላስተማረን፣ ስለዚህ ይቅርታውን እንቀበላለን። እኔ ይኸው ቤተሰቤን ወክዬ እህቴን ወክዬ ይቅርታውን እቀበላለሁ በእናንተ ፊት። ነገር ግን ከዚህ በኋላ የእህቴ ቪዲዮ የትኛውም social media ላይ በአጋጣሚ እንኳን ተፖስቶ ባይ ከሱ ውጭ የምጠይቀው ሰው እንዳሌለ አትርሱ። ይሄው በእናንተ ፊት ቃል ይግባልኝ ከዚህ በኋላ ከስልኩ ላይ እንደሚያጠፋ። በቃ ከዛ ውጭ አዎ።
Record አድርጉ guys። ተሰማ ሰላም ለሰላም እንደመጣ ግልጽ ነው። ሰላም ባይሆን ኖሮ ቅድም ተጨቃጭቆ ሄዶ ሌላ ክርክር ያመጣ ነበረ። የእሱም አስተዋጽኦ አለ እዚህ ላይ። ጥፋተኛ ነኝ አምኛለሁ፣ ቪዲዮውን አጠፋለሁ ብሏል። ሃይማኖትህ ምንድን ነው ተሰማ? ተሰማ ሃይማኖትህ ምንድን ነው? Mute አንሳ እስኪ።
ሃይማኖት ያው በሃይማኖቴ እምላለሁ። ሃይማኖቴን እንዲያለለም በሃይማኖቴ ሳይሆን ለራሴ ቃል እገባለሁ። በሃይማኖቴ መማል እኮ ቀላል ነው። ለራሴ ቃል እገባለሁ፣ ቪዲዮን አጠፋለሁ።
ችግር የለውም። ሃይማኖት
እህቶቻችንም ላይ እንደዚህ ልታረግ ትችላለህ። በማንኛውም ሰው አላረግም ብለህ ነው የምትምለው ከዚህ በኋላ።
No፣ ቪዲዮን የሌላ ሰው አሳልፌ ሰጠ በሌላ መንገድ የሚወጣ ከሆነ፣ በሌላ ጓደኞች አሳልፌ ሰጠ በሌላ በኩል የሚወጣ ከሆነ
No, አላደርግም።
አንዴ ቆይ፣ ልጁ ለራሱ ሲል ይታመናል አይደል?
ለምን እንደዛ ለምን አደርጋለሁ? ልጅቷ እኮ ጠላቴ አይደለችም። ስማኝ፣ እንደዛ ለምን አደርጋለሁ? ልጅቷ ጠላቴ አይደለችም እኮ። የሆነ ሰዓት ነበረን፣ ተጋጭን፣ አለቀ። በዛ መሀል ስህተት ተፈጠረ። ጠላቴ ምን ሆና ነው እንደዛ ማደርገው? እንደዛ አላደርግም። ምክንያቱም ህሊና አለኝ እኔም።
Okay አሁን
ለዛ እኔ አሁን እዚህ ጋር ቤተሰቧንም ሁሉንም ቃል ጠይቅ ይቅርታ ብያቸዋ ጠይቄያቸዋለሁ።
ቆይ መሀላ ትፈራለህ?
አሁን ሚዲያ ላይ ነገር እንትን እያለ ስለሆነ አረ
የሁለቱም fake account ነው እያሉ ነው እኮ፣ የሁለቱም fake account ነው እያሉ ነው።
በምን ልማልልህ? ስማኝ፣ ፕሮቴስታንት ነኝ። በምን ልማልልህ? በእግዚአብሔር ልማልልህ? በኢየሱስ?
Okay፣ ክርስቲያን ከሆንክ ፕሮቴስታንት ነህ?
በየትኛው ነው እምልልህ? አልፈራም አለ።
በቃ እሺ።
ያ ፕሮቴስታንት ነኝ።
አጀንዳ ፈልገው ነው እንጂ እኔ እኮ እሷን አይቼ እኮ ነው ቪዲዮ የሰራሁት። ይችን ልጅ አይቼ ነው። መጀመሪያ sound ኡ ተላከልኝ፣ ቀልድ መስሎኝ ነበር። ከዛ በኋላ ይቺ ልጅ ወጥታ ስታለቅስ አየኋት፣ ጀሪ ማለት ነው። ከዛ በኋላ ነው እሷን ያገዝኩ ስለመሰለኝ viral የወጣ ቪዲዮ የሰራሁት በተከታታይ ማለት ነው። እሱም ራሱ ነው አለች፣ እሷ ታውቀዋለች። ለምን አብረው ያወሩ ነበረ፣ ሽምግልና ላይ ነበሩ። ስለዚህ ልጅቷ የምፈልገው ቪዲዮውን ከስልኩ በታማኝነት እንዲያጠፋ ነው ብሏል። ፕሮቴስታንት እምነት ተከታይ ከሆነ በሚያምነው በመጽሐፍ ቅዱሱ ይምላል። ለኛ ለሱ ደግሞ ስለማለ ሳይሆን ቃሉን መጠበቅ ስላለበት ይምላል። ሁለታቸው ታርቀው ይለያያሉ ማለት ነው። አለቀ። ከዛ በኋላ ስለነሱ የተሰራ ቪዲዮ በሙሉ ከዚህ በፊት ከኔ የኔ 500,000 የ24 ሰዓት ቪዲዮ ነው ያለው። አሁንም
በነገራችን ላይ ከይቅርታ ጋር አሁን ማነው እንትና መብረቁ አሁን እዚህ ጋር በፕሮቴስታንት እምነት መጥራት ያልፈለግኩኝ ለዚህ ነው። ፕሮቴስታንት በእኔ አይወከልም። ፕሮቴስታንት እንዲህ ነው እያሉ እየጻፉ ነው። ገባ? ፕሮቴስታንት በእኔ አይወከል ሃይማኖቴ ነው አልኩኝ እንጂ ፕሮቴስታንት በእኔ
ፕሮቴስታንት አይደለም። ውሸትህን ነው፣ ውሸትህን ነው፣ ውሸትህን ነው። እሱ ተው።
አንድ personality አንድ እኔ ነኝ እንጂ ጥፋተኛ ፕሮቴስታንት አይደለም። ፕሮቴስታንት ምናምን የምትሉት ሰዎች ማለት ነው።
በቁርአን ነው የምምለው። ሙስሊም ከሆንኩ በቁርአን ነው የምምለው።
ቪዲዮ ቆይ ለምን ማብራት ፈራክ? ችግር የለውም። እኔ ቪዲዮ አበራለሁ፣ አንተም ቪዲዮ አብራና ጨርሰን እንውጣ። خلاص done።
ሁለቱም ውሸታቸው ነው ያለው።
ቪዲዮ አላበራም። አሁን ወደኋላ
ሁለቱም ውሸታቸው ነው የተባለ ነው።
ቪዲዮ ሳይወጣ ችግር አለው። ምክንያቱም አንተ የምትፈራ ነገር የለም። ይቅርታ መጠየቅ ትልቅነት ነው።
ሁለቱም ውሸት ነው የሚሉት። መብረቁ አንተ ልጅቷን አታውቃትም እንዴ?
ይችን አውቃታለሁ።
ወረደ አያችሁ፣ ቪዲዮ አብራ ሲባል ወረደ።
ታዲያ ለምንድን ነው ውሸት ነው የሚሉት?
ሌባ አጭበርባሪ ማለት ነው። በእህቶቻችን ሲጫወት የነበረ በሌሎች ለመጫወት ነው ፈልገው።
እስኪ ጀሪ ጀሪ
Please
አንለቀውም፣ እንደዚህ አንለቀውም በፍጹም። አንቺ አትሸፍኝለት።
No አትሳደብ፣ አንተም አትሳደብ።
ሌባ በእህቶቻችን ላይ ሲጫወት የነበረ ሰው ነው ይሄ ሰውዬ።
አትሳደብ። ይቅርታ መጠየቅ ከጀመረ
ኧረ በስድብ በስድብ ምንም ላታመጡ ነገር አትሳደቡ።
ይውጣ፣ በቪዲዮ ይውጣ፣ ይውጣ በቪዲዮ።
አንድ ችግር እየፈጠራችሁ ነው።
በስድብ ምንም አይመጣም።
No፣ በቪዲዮ ይውጣ።
በስድብ ምንም አይመጣም
ምንድን ነው የምትፈሩት? በቪዲዮ ይውጣ። ወንጀል ነው የሰራ። በቪዲዮ ይውጣ።
ስድብ እኮ ከእውቀት ማነስ ነው።
ሌባ
አትሳደብ።
ችግር የፈጠራችሁ ነው።
ጄሪ ይኸውልህ፣
ስድብ እውቀት ማነስ ነው። አትሳደብ። ስለዚህ መጥቷል አይደል? ሰው አክብሮ መጥቷል።
እንደዚህ ስትሳደብ እኮ ልጅቷን የገዷቻት ነው።
ይቅርታ መጠየቅ እሷም አውቃለሁ አለች። እሷም ቪዲዮ ወጥቷል፣ እሱም ቪዲዮ ወጥቷል እንጂ መሳደብ አቅም ማነስ ነው።
አንዴ እድል ስጡኝ።
መሳደብ የለም። ይቅርታ
አንዴ እድል ስጡኝ።
ሊጫወት ስለሚችል በቪዲዮ ይውጣ።
መጠየቅ መጣ አይደል?
ሌሎቹ ላይ
እስኪ አንዴ እድል ስጡኝ፣ እንደማመጥ እስኪ።
አንዴ please አንዴ
እኔ ለጄሪ መልእክት ልስጥ። ጄሪ፣ ዋናው ከአሁን በኋላ ልጁ እሱ መሆኑ ማወቅ ነው።
ወይ
አገሩ ያለበት ማወቁ ነው ዋናው ነገር።
የማይታወቅ account ደብቆ ማንነቱ ባልታወቀ ሰው post ቢደረግ በህግ ለመጠየቅ ያስቸግር ነበር። ከአሁን በኋላ ይሄ ቪዲዮ
ይኸውልህ ስማኝ፣ አሁን እዚህ ጋር የተናገርከው ጀርመኒ ነው ማነህ? እኔ ሌባውኝ አይደለም፣ ማንንም አልፈራም። ፈርቼ አይደለም አውርደውኝ ነው። ችግር ለምንድን የምታወራው?
እኮ 300,000 ምናምን ከአንድ ግለሰብ በሰውነቷ ልትቀበል ያሰብከው እኮ ሌባ።
በሰላም እያወራን ነው አይደል? ስማኝ፣
ሰው እስኪ ማን ነው አሁን ወደ ጠብ ከመግባት
ችግር አታወራ። አሁንም ቢሆን አንተ ስማ፣ አትረብሽ። እዚህ ጋር እንትና
በሰላም ይለቅ እየተባለ ነው አይደለ?
መሰዳደቡ ምንም ለውጥ አያመጣም። Please።
አሁን ጄሪ ይኸውልሽ፣ አንቺ ልጁ መሆኑን ካወቅሽ ማለ አልማለ ከአሁን በኋላ በማላ የሚጠየቅ ህግ የለም። ህሌና ነው ሰውን የሚጠይቀው። ማላ ማለት ህሌና ማለት ነው። ስለዚህ አላረግም ማለት
በቃ አሁን የብልጽግናን ሀሳብ አሁን ገና ነው ያገኘኝ። አሁን እኔ ምዬ መዋሸት እችላለሁ፣ ግን ለህሊናዬ ብዬ ለራሴ ብዬ አጠፋዋለሁ ካልኩኝ ዝም ብለህ እመነኝ።
አዎ ህሌና ነው። ከህሌና ያለፈ ደግሞ ይሄ ልጅ ማርስ ላይ የለም።
ግን ምዬ ውሸቴን አሁን ምዬ እዚህ ጋር ምንም እንትን እችላለሁ።
እኔም ሰምቻለሁ። ይኸውልህ ከህሌና በላይ ደግሞ አንድ ነገር ልንገርህ ተሰማ፣ አንተ በአካል የምትታወቅ ሰው ነህ፣ አድራሻ የሚታወቅ ሰው ነህ። ከአሁን በኋላ ይህ ቪዲዮ የትም ቢለጠፍ በህግ የህሌናውን የእግዚአብሔር ጥያቄውን ተው፣ የምድር ደግሞ ፍርድ አለ በህግ የምትጠየቅበት። የትም ብትሆን ይሄ ቪዲዮ ከዚህ በኋላ የዚች ልጅ የትም ቦታ ቢፖሰት ህግ ከአንተ አይወጣም። ምክንያቱም እዚህ የተናገርከው ነገር አንተ መሆንን record ተደርጓል። እኔም record አድርጌያለሁ። ስለዚህ ምንም ማላም አያስፈልግም። አላረግም ብሏል። ባለማረጉ ጨርሰናል። ማለ አልማለ ከህሌና በላይ ማላ ምግን እኔ ገብርኤልን ብዬ ወንጀል ልሰራ እችላለሁ ህሌና የማይከሰኝ ከሆነ። ስለዚህ አሁን ዋነኛው ጄሪ አለች፣ ልጁን ታውቃለች። ከዚህ በኋላ ቤትም ዞሮ ይሄ ቪዲዮ የልጅቷ ቢወጣ ከተሰማ በውጭ ሌላ ሰው ይሄን ጉዳይ እንዳላረገ ሁላችንም በማስረጃነት በምስክርነት እዚህ ጋር ይዘናል። ነገ በህግ ሊጠየቅ ይችላል፣ የትም ዓለም ላይ ቢሆን እኛም እንከታተላለን። ይሄ ነው እኔ የማምነው። በህግ አምናለው፣ ህሌናን አምናለሁ። ከህሌና በላይ ደግሞ ህግ እዚህ ምድር ላይ ማንም ላይ ይሰራል።
Okay.
መስፍን፣ አንድ ነገር ልጨምርልህ፣ ሁላችሁም ማለት ነው።
አይ አሁን ተስማምተናል።
ላይ
ወደ መጨረሻችን እንሂድ። ተስማምተናል።
Okay ለእህትሽ አትቸኩል ብሮክ፣ አትቸኩል እና የእህትሽ ላይ ቤተሰብሽ ላይ እህትሽ ላይ የሚደርሰው ነገር አንቺ ወክለሽ እዚህ ስለመጣሽ እህትሽ ላይ የደረሰው ነገር ሁሉም ተጠያቂ አንቺ ነሽ።
ሀሳቡ ልክ ነው የብልጽግና።
በዚህ ቪዲዮ ቤተሰብን ወክዬ መጣው ስላልሽ፣ እህቴን ወክዬ መጣው ስላልሽ ያ ቪዲዮ ወጥቶ አንድ ነገር ከተከሰተ ተጠያቂነት ያለሽ አንቺ ነሽ። ጄሪ፣ ማወቅ ያለብሽ እህትሽ የለችም እዚህ ቦታ ቤተሰቧ
አትቀይሩ፣ ይሄንን አትቀይሩ። እንደዚሁ ይቀመጥና ለአንድ ደቂቃ ቪዲዮ እንዲወጣልን እስቲ ለኛ ለክብራችን
በነገራችን ላይ ኢትዮ አንድ ነገር ስማኝ፣ አንድ ነገር ስማኝ፣ ቆይ አንድ ነገር ስማኝ። አሁን ስማኝ፣ አንድ ነገር ስማኝ። ይሄ ነገር ቢወጣ ተጠያቂ ያው እኔ ነኝ። አሁን ግን ደጋግመህ እንደዚህ ስትለው ሰው ለህል ሲል እኔ ሊያስጠይቀን ሌላ ነገር ይገፋ እንትን ሊያደርግ ስለሚችል አትደጋግመው ይሄን ነገር።
No ጄሪን ነው ያልኩት። ጄሪ ወክላ ስለመጣች ቤተሰቧን እህቷን ወክላ ቤተሰቧን ወክላ ስለመጣች አንቴን አይደለም ከአሁን በኋላ የሚጠይቀው፣ ህዝቡ የሚጠይቀው ጄሪን ነው። ምክንያቱም እህትና ወንድም መሀል እህትና እህት መሀል ያለው ብዙ gap ኦችም ሊኖሩ ይችላል። ብዙ ነገሮችን ስለምናውቅ ነው የምናወራው። ገብቷል። እሷ የለችም። ቤተሰብ ወክላ እህቷን ወክላ የመጣች እሷ ስለሆነች እሷ ከአንተ ጋር ያላት relationship አናውቀውም። ስለዚህ ሁለታችሁም ተነጋግረው መሆናችሁን አናውቅምና የእህቷ ፋንታም የቤተሰቦቿ የሚደርሰውን እሷ ነች የምትወስደው፣ ጄሪ ማለት ነው። ኢትዮጵያ ህዝብ ማወቅ ያለበት ተከታይ
አንድ ነገር ልንገርክ፣ ማንም ሰው ማለት ነው ለቤተሰቦቹ ከቤተሰቦቹ ጋር ጥሩ ያልሆነ relation እንኳን ቢኖረው ለቤተሰቦቹ ክፉ ነገር አያስብም። Okay፣ እና ለምትናገረው ነገር ያኔ please ተጠንቅቀህ አውራ፣ ለምትናገረው ነገር ማለት ነው። የመጀመሪያዋ ተጎጂ እኔ ነኝ። Okay፣ እኔ ታላቅ እህቷ ነኝ። እንደዚህ በእጅ አቅፌ ያሳደግኳት ነኝ። እህቴ በጣም ሕፃን ልጅ ናት። ሕፃንም ስለሆነችና ማገናዘብ ስላቃታት ነው እዚህ ደረጃ እዚህ እንደዚህ አይነት ነገር ላይ የገባችው። ሌላ case ሌላ ሌላ case ሌላ ሌላ ነገር እንዳወራ አትገፋፋኝ። እዚህ ጋር የመጣ ነው ይቅርታ ብየዋለሁ። ምክንያቱም social media ላይ ምንም ነገር ማድረግ ይችላል ልጁ፣ ቪዲዮ አለው። እህቴ ናት የተጎዳችው፣ ይቅርታ ብሏል። ከይቅርታ የሚበልጥ ነገር የለም። በገንዘብም ቢካሰው ትምህርት ይሆናል የምትሉ ከሆነ ማለት ነው ብዙ የተጎዱ አሉ።
ብዙ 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 ማለት ነው። በዚህ ጉዳይ እራሳቸውን ሲያጠፉ የት ነበራችሁ የህግ ባለሙያዎች? እኔ ስላለውኝ እህቴ ተርፋለች። እኔ ስላለውኝ እህቴ ተርፋለች፣ በህይወት አለች። የት ነበራችሁ? ህግ አለ የምትሉ፣ ምን አለ የምትሉ፣ even social media ትላንትና ነው እድሜ
አወረዳችሁት እኮ፣ መልሱት።
እንጂ እኔ የዛን ቀን ማታ ወጥቼ ያንን ቪዲዮ ስ post የት ነበራችሁ? 100 ምናምን ሰው አይቶታል። የት ነበረ ይሄ ሁሉ ህዝብ? 3000 ምናምን ሰው እርዱኝ፣ ይሄ ልጅ እንዲህ እንዲሆን እንፈልጋለሁ። መግባባቱ ላይ ስንመጣ ሽማግሌ በማከላችን ጓደኞቹ መጥተው መግባባቱ ላይ ስንመጣ ዛሬ መጣችሁ አንቺ ተጠያቂ ነሽ፣ no አንቺ ተጠያቂ ነሽ ልትለኝ አይገባም። እኔ ዛሬም ነገም ቢሆን ተመልሶ መጥቶ ማለት ነው።
አንቺ በላይ እኛ ለእህትሽ ቅርብ አይደለንም። አንቺ ነሽ ስለ እህትሽ መተሽ ያለቀሽው፣ እሷ መታ አልነገረችንም። አንቺን የሚያስጠይቅም ህግ የለም። አንቺ ለእህቴ ብለሽ፣ እህት አይደለችም፣ ለሴት ልጅ ብለሽ መተሽ ከተናገርሽ ወንጀለኛም ሊያረግሽ አይችልም። የሚያስጠይቅሽም ነገር የለም። አንቺ ስለ እህትሽ ከልጁ ጋር ተግባብተሻል። ልጁ ደግሞ ከዚህ በኋላ አልለጥፍም አለ። እለጥፋለሁ ብሎ ከለጠፈ እኔም እንደ አንድ ኢትዮጵያዊ፣ እንደ አንድ ሴት ልጅ እንዳለኝ ሰው የትም አገር ላይ ካለ በኢትዮጵያ መንግስት ኤምባሲዎች አሉ፣ በህግ እንዲጠየቅ እናደርጋለን። ይህንን ነው ማድረግ የምንችለው እኛ።
አዎ፣ በዚህ አጋጣሚ ግን ማለት ነው ሁሉንም ሰው ማለት አይደለም፣ ከጎኔ የነበሩ ሲያጽናኑኝ የነበሩ፣ even እዮብ የሚለው account እኔ አላመንኩትም እንጂ ስልኩን ስጪኝ ብሎ comment section ላይ አስቀምጧል። ግን ለማንም ሰው reply አላደረኩም። ምክንያቱም ሚዲያ ላይ የወጣ ነገር ሚዲያ ላይ ይራገባል፣ ከዛ ሚዲያ ላይ ነው የሚዘጋው። Done። ከዚህ በፊት ህግ ወጥቶ ምናምን እንደዚህ የወጣ ነገር የለም። ለዛ ሀቢባ ጋም ደርሶ ነበር። ሀቢባ ጋር እኔ live ላይ መውጣት አልፈልግም ብያታለሁ። አሁንም ቢሆን ተሰማ መጥቶ እዚህ ጋር ሲናገርና ብዙ share ስለደረሰኝ ነው እኔ ጋር የመጣው።
እህቴ ህግ አለው እንጂ፣ ህግማ አለው እኮ። አንድ ሰው የ personal ሰውን ማንነት ያለ ፍቃድ ሚዲያ ላይ መስጠት በወንጀለኛ ህግ ያስቀጣል። ህግ አለው። እኔ ያልፈቀድኩትን ነገር interview አድርጎኝ ይለጠፍ ብዬ ሳልፈቅድ ስለ እኔ ቢ post ሰውየውን አውቄ እኔ ብከስ በወንጀለኝነት አስቀጠዋለሁ። ይሄ ህግ አለው።
እሺ።
አሁን እንዴት ነው ነገሩ እየሄደ ያለው? ምንድን ነው እያላችሁ ያላችሁ?
አንዴ ላውራ፣ እኔም ማውቀው ነገር ስላለ አንዴ ላውራ please።
እሺ ይገባል።
አይደለም፣ ለምን ልጁ በቃ ነገሩን ለምን አናሳጥረውም?
እድል ስጡኝ በእናታችሁ። ቅድምም ገብቼ ነው የወጣሁት።
አሁን ነገሩ ልጁ ቆይ ቆይ አንዴ ወንድም አለም፣ አሁን ልጁ ይቅርታ ይለምንና ይቅርታ እሱ የለመነበትን ቅረጡና በቃ ነገሩን አሳጥሩ።
ይቅርታ ብያችኋለሁ። እኔ ነገሩን መፍታት ስለፈለኩ ነው ደጋግሜ እዚህ የመጣሁኝ።
እድል ስጡኝ አንዴ።
ከይቅርታ በላይ ምንም የለም አይደል? እኔና እሷ በውስጥ ጨርሰናል።
አሁን ምን እሺ ምን ብለህ ነው እሺ ምን ብለህ ነው ይቅርታ እያልክ ያለው?
የቲክቶክ ቤተሰቦችም እዚህ ጋር ሁላችሁንም ይቅርታ ብያለሁ።
በቃ ቅዱት ይቅርታ ይበል።
ምን ናቸው ነው? አላህ ምን ናቸው? አንዴ ያረጋጉት። ልንጨርስ ነው አይደል? እዮብ አንዴ ይናገር፣ ምን ችግር አለ? ተናገር።
መብረቁ አንዴ ላውራ።
አውራሽ።
እንደ እውነቱ እዚህ ጋር እውነታውን ለማውጣት እየታገላችሁ ያላችሁበት angle በእናንተ እይታ ትክክል ነው ብዬ ነው የማስበው። ግን ከዚህ በፊት በእንደዚህ አይነት ድርጊቶች ላይ የተሳተፉ ሰዎች ምን አይነት አካሄድ ነበራቸው? በተለይ ደግሞ እኛ የምንኖርበት South Africa ላይ community ያለው የእድር ዳኞች አሉ። በህግና ስርዓት ነው እዚህ ሀገር የምንተዳደረው። ይሄ ልጅ እውነትም ያደረገው ነገር በትክክለኛ መንገድ ለሌሎች አስተማሪ በሆነ መንገድ ነው ማለቅ ያለበት። በይቅርታ እንዴት ነው የሚታለፈው? የሴትን ልጅ ህይወት በዚህ ደረጃ እንትን ካለ በኋላ?
እዮባ sorry፣ እሷ የምትፈልገው እንደዛ ነው። ስለ እሷ የፈለገችው
እኮ አልኳችሁ እኮ እኔ ተሰማ
ነች አይደል? እሷ የፈለገችው ቪዲዮን ያጥፋልኝ፣ ይሄ ነገር ይቋጭልኝ አለች ልጅቷ። እኔ በውስጥም የተጻፈልኝ እንደዛ ነው። እና እሱ ይቅርታ ሲላት ይቅርታውን እሷ ከተቀበለች የትም ህግ ቢሆን የትም ሀገር ቢሆን ልትከሰው አትችልም፣ ልትጎዳው አትችልም።
እየኖሩ ያን በእንደዚህ አይነት ድርጊቶች ላይ የተሳተፉ ሰዎች በ community ተጠይቋሉ። ተሰማን እስከ location ኑ ድረስ የሚያውቁ ሰዎች አሉ። በሴት ልጅ ላይ የፈጸመው ድርጊት አስነዋሪ ከወንድ ልጅ የማይጠበቅ ነው። ይሄ ነገር ተሰማ ጥፋተኝነቱን እስካመነ ድረስ ትክክለኛ ስልኩ ተበርብሮ አስፈላጊውን ቅጣት ተቀጥቶ በእድር ተቀጥቶ ለሌሎች አስተማሪ በሆነ መንገድ ነው ማለቅ ያለበት። ጄሪ ፍቃደኛ ከሆነች እዚህ ሀገር ሰው ካላት ልጁ ያለበት ድረስ ይታወቃል። ማስጠየቅ የሚችሉ community ዎች አሉ። በህግና ስርዓት ነው የምንተዳደረው እዚህ ሀገር። ይህንን ነው እያልኩ ያለሁት።
ተሰማ ራሱ ቢቀጣ ትክክለኛ የሆነ ነገር ላይ
ታዲያ እሷ ነበረ።
አሁን እዩ ከቤራ እዩ ከቤራ ነው ማን ነው የምትባለው?
መሆን
አንዴ ስማኝ ቆይ። አሁን ነገሩን ለመረበሽ ነው ምንድን ነው? አሁን ጨርሰን በመጨረሻ ላይ ነው የገባው ነገሩ። በቤተሰብ በምንም ጨርሰናል።
በምንድን ነው የጨረሳችሁ?
ከእሷ ጋር በይቅርታ የቀረው በሚዲያ ስለሆነ አውርተንበታል ነው ያልኩ። የቀረው በሚዲያ ላይ ስለሆነ በሚዲያ መጨረስ ስላለብን ነው እዚህ ጋር የመጣ ነው። ሁሉንም ከቤተሰብ ዋጋም ከምናም ጨርሰን በሚዲያ ማለቅ ስላለበት ነው የመጣ ነው። ሚዲያ ላይ ምክንያቱም
ያው ከቤተሰብ በላይ አላቅም። ድርጊቱ ከተፈጸመበት ተበዳይ ተሴ ምን አለ መሰለ ተሴ ተሴ ምን አለ መሰለ፣ ጄሪ እህቷ ነች አይደለም?
በመብረቁ account ነው viral የወጣው ቪዲዮ። ለዛ ነው መብረቁ ቤትም ይቅርታ ለመጠየቅ የመጣውኝ።
እሷ የት እንዳለችም ይታወቅ አይደለም። እኔ በውስጥም ይሄ ነገር ደርሶብኛል። መብረቁ ልጅቷ የሳይኮሎጂ ጉዳት ደርሶባታል። በጣም ብዙ ተጨንቃለች። ልጅቷ ገና የህይወት እንትኗ ራሱ ዋስትና የለንም። በጣም ብዙ እንትን ነው ያለው። ስለዚህ ጄሪ እንደ እህት ይሄ ነገር በእንደዚህ አይነት ሁኔታ ይለቅ የምትል ከሆነ it's okay። ግን ምናልባት ሌላ አማራጭ ተሰማ በትክክለኛ መንገድ ተቀጥቶ ለሌሎች አስተማሪ በሆነ መንገድ ማለቅም ከፈለገች እዚህ ሀገር ዘመድ ካላት እስከ location ኑ ድረስ ይታወቃል። ልጁ ተሰማ የሚኖርበትን የሚያውቁ ልጆች አሉ፣ የሚሰራበት ቤት ድረስ ማለት ነው።
እሱን ጀሪ ትወስን እስኪ። ጀሪ ምን
እዩ ይኸውልህ ወደ ኋላ እንመለስ ብለን እንጂ በአሁን ተሰማ አልለጠፈም፣ አልፖሰተም። እያስፈራራበት ነበረ፣ ገንዘብም አልተቀበለም። Okay ይሄ ከሆነ
ፖስቷል። መፖሰት ፖስቷል። እኔ አልፖሰተም አላልኩም፣ ፖስቷል። ገንዘብ ግን አልወሰደም።
ቪዲዮዋን ፖስቷል እንዴ?
Of course ፖስቷል። እሱ ከፖሰተ በኋላ ነው እኔ የፖሰትኩት።
ምን ላይ ነው የፖሰተው?
ቲክቶክ ላይ ፖስቶ ሪፖርት ተደርጎ ነው ትልቁ account ኡ የተዘጋው።
ተፖስቷል። እሱ
የድምፅ ነዋ፣ የድምፅ record እንጂ ቪዲዮ
አይደለም። ቪዲዮዋን ፖስቶታል ፖስቶታል። ባይ ፖስት ነው እንዴ እህቴ እንደዚህ ስሜቷ የተጎዳው? Anyway ይኸውላችሁ እኔ ይቅርታ አድርጌለታለሁ። ቪዲዮ እንዳይፖሰት ብቻ ነው የምፈልገው። በቃ done። እዮብን ብትሆን በውስጥ ገብተክ መጻፍ ትችል ነበረ፣ ልታውራኝ ትችል ነበረ፣ live ን ከፍተክ ልትጠራኝ ትችል ነበረ፣ መርዳት ብትፈልግ ማለት ነው። ይሄ ሁሉ
ጽፌ ያለው ጽፌ ያለው ነው በውስጥ ጽፌ ያለው follow ን መልሽና ይህ በውስጥ ጽፌ ያለው ከብሩክት ጋርም ራሱ በውስጥ አውርተናል። አንቺን ማውራት እንትን ስላለች ነው እንጂ እኔ አውርቼ ያለው አሁን የጀመርኩት ነገር አይደለም። የዛኔ ቀን ነው እኔ ያወራሁት። ለአንቺን በውስጥ ጻፍኩት። ተሰማ ራሱ በውስጥ ጽፌ ያለው በትልቁ account።
ትልቁ account የዛኔ እዩ ተበላሽቶ account ኤ warning ብሎኛል። እንትን ብሎ 20 rand warning ብሎ ተበላሽቶብኝ ነበር። ለዛ ነው ይሄ ነው አሁን normal account ኤ አላየውኝም።
ስለዚህ አሁን በኋላ እኔ እኮ እዮብን አንድ ጥያቄ ልጠይቅህ። በህግ ብትጠይቁት የእናንተ
ከበየን ዋተቃ ጄሪ
እኔ አንድ እውነት ልናገር የተደበቀ
ጄሪ ተሰማ አንድ ስማኝ ተሴ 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 ተሴ
ተናገር እስኪ።
አንደኛ ተሰማ በሌላኛው account መግባት አልፈለገም። እቺ አዲስ አበባ fake account ናት። አንድ እኛ ጄሪው ደግሞ ነገሩ እንዲያልቅ ትፈልጋለች። እኛም ለእህታችን ስንል ነገሩ እንዲረዝም አንፈልግም። ሁሉም በይቅርታ አልቆ እሱ ጋር ያለውንም ደግሞ እንዲደልት በፈጣሪ ስም እንጠይቃለን።
እኔ አሁን የእውነት የኢትዮጵያ community እዛ ካለ ቪዲዮውን እንዳጠፋ ብቻ ያረጋግጥልኝ እንጂ እኔ ሌላ ነገር እንዲቀጣ አልፈልግም።
No ጄሪ፣ እንደዛ አይደለም። በፈጣሪ ስም ፈጣሪ ስም ጠርቶ እንዳጠፋ አንደኛ ቪዲዮ ይውጣልን።
ጄሪ እሱን ይኸውልህ ጄሪ እኛም እዚህ ላይ ያለነው ነገም አለን ህይወታችን እስካለ የትም ይሄ ቪዲዮ ቢወጣ የትም እናቱ ተመልሶ ካልገባ በህግ እናስጠይቀዋለን።
ጄሪን አንድ ላውራ መብረቁ ጄሪ
እሱ እኛም ኃላፊነቱን እንወስዳለን።
እሺ።
ጄሪን
አዎ እና
ዋናው ልጁ መታወቁ ነው።
ላውራሽ።
ማንም ከህግ አያመልጥም። ግን እንደዛ ስንል ያስፈራራን ሳይሆን በወዳጅነት ለአንድ ደቂቃ ቪዲዮ ውጣና ይቅርታውን ይጠይቅ። እንደም ቪዲዮን ደግሞ ድጋሜ ለጓደኛውን እንዳይልክ ለማንም share እንዳያደርግ እንዲደልት በፈጣሪ ስም ቃል ግባና ወደ ስራው ሂድ። እንደዛ ነው እኔ ሀሳብ።
ካሜራ
አየህ በቃ ያስማማናል።
ያስከፍታል፣ ያስከፍታል፣ መብረቁ ያስከፍታል። ከአንድ ሺህ በላይ
ቪዲዮ አያስከፍተኝም። ማን
ስልክለት ይቀበል ነበር። አየው፣ አይልክም። ጥቁር ነው ወይ
ተኩማ ቪዲዮ አያስከፍተኝም እንጂ እኔ ቪዲዮ ለመክፈት ፈርቼ ወይም አፍሬ አይደለ። ይኸው እየሞከርኩኝ ነው። ቪዲዮ አይከፍትልኝም። የምሬን ነው የማወራው።
እኔ አሁን ለምሳሌ ይኸውልህ ተኩማ ካሜራ አሁን እንዲህ ልክልሃለሁ ለአንተ አልመጣልህም።
account
ካሜራ off
ቪዲዮ ለመክፈት ስንት ሰው ነው የሚያስፈልገው? ቲክቶክ
የሚያስፈልገው 1000 follower ነው። ግን ከ live ወጥቶ ጭራሽ ከቲክቶክ ወጥቶ መመለስ አለበት። አየው ጠቁማል። አንተ እንደዚህ ይልክልሃል፣ ለሱ እንደዚህ መላክ አልችልም። ስለዚህ ተሰማ በቪዲዮ ይውጣ የሚሉ ከሆነና በዚህ የምትስማሙ ከሆነ ጭራሽ ከቲክታክ ወጥቶ መመለስ አለበት።
ወጥቶ ይምጣ።
ያ
እስኪ እሷም
ይህ ሰው ማክበር አለብህ። ሌላ